አማራ በር ቢያንኳኳ፣ አማራ ደጅ ቢጠና ዝግ ነው ለአማራ፣ ዝግ ነው፣ ዝግ ነው። አማራ መከበር የሚችለው አሁን በያዘው መንገድ ሲሄድ ብቻ ነው። አሁን በያዘው ብቻ ነው። አይ ደግሞ እከሌ ይወክለን ካሉ ውጭ ያሉ እዛ ትግሉ ሜዳ ውስጥ ያሉት መወከል ይችላሉ። እከሌ ድምፅ ቢሆነን፣ እከሌ ቢናገርልን፣ እከሌ እንዲህ ቢልልን ማለት ይችላሉ እንጂ ብአዴንና ተረፈ ብአዴኖች እንትን ማለት አይችሉም። ዘመዴ ውጤታማ አንተ አይደለህም፣ ጃዋር ግን ውጤታማ ነው ብሏል። እንለካ እንለካ። አንተ ባህር ዳር ቁጭ ብለህ በነበረ ሰዓት ሰልፍ አዘጋጅቻለሁ ምናምን ብለሃል። እኔ ዋይ ዋይ እያልኩኝ ከስድብ ጋር እየጠጣው አማራ ዛሬ የያዘውን አቋም ያኔ እንዲይዝ ሰውተውት ነበር። ጃዋር 14 ዓመት ነው የፈጀበት አሜሪካ ተቀምጦ። ጃዋር ያመጣው ለውጥ ማንን ጠቀመ? ጃዋርን ራሱ አልጠቀመውም። ኦሮሞን አልጠቀመም። ኢትዮጵያን ቁልቁል የሰደዳት የጃዋር ትግል መኪና እያቃጠለ ሀብት ንብረት እያወደመ ያን መንገድ ተከተል ነው የምትለኝ? አልከተልም፣ አልከተልም። ጃዋር ዛሬ ሀገር የለውም። ተመልሶ ኬንያ ሄዷል፣ ናይሮቢ ሄዷል። ከሰውነት ተራ ወጥቷል። ጃዋር ዛሬ ቢናገር የሚያዳምጠው የለ የለም። እኔ still እያዳመጠኝ ነው አማራው ኢትዮጵያ በሙሉ። እኔ ያለኝ ወኔ አለው ጃዋር ጥያቄ አጥንቶ ከመመለስ ውጭ ቀርቦ ይጠየቃል፣ ቀርቦ ይናገራል? የለም። ስለዚህ እኔ ውጤታማ ነኝ ብዬ ነው የማስበው። ውጤታማ ነኝ፣ ድብን ያልኩ ውጤታማ ነኝ። አማራ እንደ አማራ አማራ ነኝ ብሎ ተነስቷል። አማራ እንደ አማራ ነፍጥ አንስቷል። አማራ እንደ አማራ በ8-9 ወር ውስጥ ድሮን ያለውን ታንክ ያለውን አገዛዝ ሽባ አድርጓል። ዛሬ አማራን የት አግኝተነው እንደራደረው እያሉ ነው። ይሄን የፈለግኩት። ስለዚህ እኔ በጣም ውጤታማ ነኝ። የትግሬ ውክልና ምንም ምን ጠቀመው? እሪ ማለት ምን ጠቀመው? ምንም የሚያመጣ ይመላለሳል፣ ይመላለሳል፣ ይመላለሳል። የተራበ ትግሬ በላ። ስምምነት ተባለ፣ ፕሪቶሪያ ተባለ። ስምምነቱ ባይፈረም ስምምነቱ ቢፈረም የመጣ ለውጥ አለ? ስምምነት መፈረሙ ለማን ነው የጠቀመው? ቤተሰቦቻቸውን ማየት የሚችሉ ሄደው አይተዋል። እነ ጌታቸው ረዳ አበባ እንቁላል መስለዋል። የቀደመ ሽርሽራቸውን ዝነጣቸውን ጀምረዋል። የተመቸው ለህወሓት ጎምቱ ባለስልጣናት ነው እንጂ ትግሬው አሁንም በር እንደተዘጋበት ነው። እንደ ራበው ነው፣ እንደ ጠማው ነው። መጥቶ ይከራከረኝ ትግሬው የተለወጠ ነገር ካለ አይለወጥም። ስለዚህ የምንናገረውን እያሰብን አማራ ሰልፍ ስላልወጣ ተጎዳ ምን ይሰራለታል? ምንም እየወጡ ነው፣ ደግሞ ሻማ እያበሩ ነው። ሌላ ነገር የለውም። እና ይሄ ነው የሚታየኝ። ቆፍጠን በል ዴ አንተ ምን አይነት ነገር ነው? የባህር ዳር ልጅ ሆነ እንደዚህ ትሆናለህ። ቆፍጠን በል፣ ከኔ ጎን ቁም፣ ደውልልኝ፣ አብረን እናውራ፣ ውቀሰኝ፣ ምከረኝ፣ እንነጋገር። እሰማለሁ፣ አዳምጣለሁ፣ ስልክ አነሳለሁ። ስለዚህ ብአዴናዊነት ጠባይ ካለ ደግሞ እቀርፍልሃለሁ፣ በደንብ አድርጌ ቀጥቅጬ እቀርፍልሃለሁ። ይኸው ነው። እወድሃለሁ፣ አከብርሃለሁ። ደህና ሁንልኝ ወንድዬ።
Okay፣ ከልብ አመሰግናለሁ። አብትሽ አዲስ ታይምስ ያንተ ነው። እስኪ ጥያቄ ሲባል ግን ጥያቄ ታውቃላችኋል። ጥያቄ መጨረሻው ላይ የጥያቄ ምልክት አለው። አራት ነጥብ ጥያቄ አይደለም፣ የጥያቄ ምልክት አለው እና እሱን እያስገባችሁ ጥያቄዎቻችሁን እንድታስቀምጡ ነው። ልክ ነኝ አይደል መምህር ዘመዴ?
ልክ እንደ ቅድሙ እንደ ልጆቹ እንዲህ እንዲህ ለምን ታደርጋለህ፣ እንዲህ እንዲህ ለምን ትሆናለህ ስባል ነው ደስ የሚለው።
ለመመለስ እንዲመች። እሺ፣
ለመመለስ እንዲመቸኝ እንጂ የፈለጉትን መናገር መጠየቅ ይችላሉ።
Thank you ዘመዴ። እኔ እንግዲህ እኔ ወቀሳ ነው የምፈልገው ብላል። በጣም ነው የምወቅስህ። ለወቀሳ ነው የመጣሁት። ለዛ ነው ቴዲ ጥቄ ልገባ ስል 90 ምናምን ሰው request አድርጓል ይላል። ለእኔ እምቢ ይለኝ ነበር እና አሮኖ ለሱ እንደዛ እንደሚያሳየው መጨረሻ ላይ ግን ቴዲን በጣም አመስገን እፈልጋለሁ። በጣም ጥያቄ እንዳለኝ ስነግረው ከዛ ውስጥ እድል ስለሰጠኝ በጣም አመሰግናለሁ። እኔ ፖለቲከኛ መሆን ካለብን በአማራ ትግል ውስጥ የዘመዴ aggressive አካሄድ በተወሰነ መንገድ እስማማለሁ፣ ያስፈልጋል። ለምሳሌ ህዝቡን trigger ማድረግ፣ መቀስቀስ፣ ማነሳሳት ቁጣም እያለበት ግን boundary ሊያልፍ አይገባውም ባይ ነኝ እኔ። ወንደሰን ያለውን የተወሰነ መንገድ ዘመዴ የአማራ leader ኦችን፣ ፋኖዎችን፣ ፖለቲከኞች የምትናገርበት boundary ይኑርክ፣ ትግሉን ይኑር፣ እሱን በደንብ ነው የምስማማው። ግን boundary ውን እንዴት ነው የምንለካው ነው። አንዱ ሰፈሩ ሲነካ boundary የተነካ የሚመስለው አለ። እውነትም ቢሆን that's the problem። እኔና ዘመዴ ሰፈር የለንም በአማራ ትግል ውስጥ። እኔ ራሴን consider እንደማደርገው because እኔ አማራ ክልል አላደግኩም። እኔ ተወልጄ ያደግኩት አማራ ነኝ ብዬ ነው የምታገለው። ደግሞ የአማራ ትግል እኔና ዘመዴንም ይሁን ሌሎች ሰዎች እኔን Ethiopianist ነው የምትሉት እናንተ Ethiopianist ን mislead አድርጋችሁታል ብዙዎቻችሁ። ከዚህ ኢትዮጵያዊነት ብርሃኑ ነጋነት አይደለም። ኢትዮጵያዊነት አንዳርጋቸው ጽጌነት አይደለም። ቴዲ አፍሮ ይወቀሳል። ድብና አድርጎ ኢትዮጵያ ይበል፣ ምን አገባን? አማራ ለምንድነው ከኢትዮጵያ ጋር የሚጣላው? አማራ ልክ እንደ ኦሮሞ ብሔርተኛ ኢትዮጵያን እንዲወቅጥ ለምንድነው የሚፈለገው? አማራ ከኢትዮጵያዊነት ጋር ጸብ የለው፣ ምንም ጸብ የለው። እኔ ኢትዮጵያ ትለምልም ሲባል አማራ የሚከፋውና አማራ የደከመ የሚመስለው ካለ ያ የተሰለበ አማራ ነው። 'Cause ኢትዮጵያን የሰራው አማራ ነው ትላለ፣ ኢትዮጵያን ያለመለመው አማራ ነው ትላለ፣ የኢትዮጵያ ታሪክ አማራ ነው ትልና ከዛ አንድ ሰው ወጥቶ ኢትዮጵያ ትቅደም ሲል ይሄው አማራነቴን ሊያዳክሙብኝ ነው፣ ይሄው መጡብኝ። ምን አይነት ፖለቲካ ነው? አማራ ኢትዮጵያ እኔን ነው የምትመስለው ብለህ ኢትዮጵያ ትቅደም ሲባል ብርክ የሚይዝ ከሆነ አንተ ኦነግ ነህ፣ አንተ TPLF ነህ። So አማራ ከኢትዮጵያዊነት ጋር ጸብ የለው። የአማራ ህዝብም ደግሞ በዚህ ደረጃ ወዳጄ በቴዲ አፍሮ ዘፈን አይደለም አማራ አማራነቱን ያወቀው። ወለጋ በመታረዱ፣ አርባ ጉጉ በመታረዱ፣ ገደል ውስጥ በመግባቱ፣ ከስራ በመፈናቀሉ አማራነት ምን እንደሆነ አውቀዋል። የቴዲ አፍሮ ዘፈን አያታልለውም። የሀብታሙ በሻ ኢትዮጵያዊነት ስብከት ቢሆን እንኳን አያታልለውም። የዘመዴ እንትን አያታልለውም። ያ ቃል በኑሮ ነው የሚያውቀው። በኑሮ ነው፣ ተገርፎ ነው፣ ተገሎ ነው፣ ተጨፍጭፎ ተፈናቅሎ ነው የሚያውቀው። ሰው ከደረሰበት አንድ ነገር ከደረሰበት ይኸውላችሁ ምንድን ነው የሚባለው? በአንተ ጫማ ውስጥ ልግባ ይባላል። አንድ ነገር በዚህ ሰውዬ ጫማ ውስጥ ገብተህ ተናገር የሚባል ነገር አለ አይደል? ለምንድን ነው የሚባለው? የሰውየውን ቁስል እንድታውቀው ነው። የሰውየውን ቁስል ካወቅ ትረዳለህ ያንን ማለት ነው። ስለዚህ አማራነትን የአማራ ሕዝብ ከጫፍ ከትንሹ እስከ ትልቅ ያውቃል። ይሄ ተረት ተረት አያስፈልገውም። ጸረ ኢትዮጵያ እንዲሆን አትምከሩት። ሁሉንም እንዲናከስ፣ ጉራጌን እንዲናከስ፣ እንዲያብጠለጥል፣ እንዲሳደብ፣ ሌላው ብሔር ለኔ አልቆመልኝም። አማራ የሚታገለው 99% አማራ ቁጭ ብሎ እያየ ነው። 1% ነው እየታገለ ያለው። ስለዚህ አትናከሱ፣ አታብጠልጥሉ። ይልቅስ ሁሉም አማራ እንዲሆን እርዱ። የአማራ ትግል ጋምቤላው፣ ኦሮሞ መሀል ላይ የቆመውም ኦሮሞ፣ ትግሬውም፣ የአዲስ አበባ ልጁም እንዲደግፈው እንዲወደው እናድርግ። ጸረ አማራ ጸረ ኢትዮጵያ ትርክት አናድርግ። እኛ ከኢትዮጵያ ጋር ጸብ የለንም። ይህንን ፍራቻ የሚያደርጉ ሰዎች ትክክል ስላልሆነ ነው የምናገረው። እኔ አማራ የሆንኩት አዲስ አበባ ተወልጄ በኢትዮጵያዊነት እያደግኩኝ ቤተሰቦች ያሳድገውኝ የአማራ ቁስል ነው አማራ ያስባለኝ። ለፍትህ ለእውነት ስለቆምኩ ነው አማራ ነኝ ያልኩት። ለዛ ነው፣ ለሌላ ነገር አይደለም። I swear to God ነው የምልህ። እኔ ሁሌ ነው የምለው፣ ደማዊ ማንነት አይደለም አማራ ያደረገኝ፣ የአማራ ቁስል ነው፣ የአማራ በደል ነው። ይሄንን ነው የምለው እና ስለዚህ ይሄንን እላለሁ። ለዘመዴ የምጠይቀው ጥያቄ ዋና አማራዎች ጋር ሲመጣ እኔ ዋና አማራዎችን አላቃቸውም አለ። በተመሳሳይ ደግሞ ሁለት ሶስት ጊዜ invite አድርጎ እነዚህን ሰዎች ጋብዞ አስተዋውቋቸዋል። አስተዋውቋቸው ብቻ ሀሳባቸውን እንዲያንሸራሽሩ አድርገዋል። ዋና አማራ ይኸውልህ ዘመዴ፣ ዋና አማራ እኔ ብሔራቸው ከየትኛውም ብሔር ይሁን ለአማራ እስከሰበኩልኝ ድረስ፣ ለአማራ ጥሩ ነገር እስካደረጉልኝ ድረስ እኔ ምን አገባኝ ብላል። ትክክል ነው። አንተ ቅድም ስታስረዳ ምን ብለሃል? ሰው የሚመዘነው በፍሬው ነው፣ በሚሰራው ስራ ነው ብላል። ትክክል ነው። መጽሐፉ የሚያስተምረው እሱን ነው። በፖለቲካም እንደዛ ነው። ሰው ደሙ ማንነቱ ሳይሆን ታዲዮስ ታንቱ ያደረገውን ይሄው ብአዴን ነው አማራን የሚያርደው፣ ሚሊሻ ነው አማራን የሚያርደው፣ ታዲዮስ ታንቱ አይደለም። ስለዚህ ሰው በፍሬው ነው የሚታወቀው አማራ መሆኑ። እውነት ለመናገር ደማዊ ማንነትማ አማራው እናት አባቱን እየገደለ ነው። አባቱን እየገደለ ለሆዱ አማራ ወንድሙን እየገደለ ያለበት ሁኔታ ነው ያለው።
ደማዊ ማንነት መለኪያ ብቻ አይደለም። ደማዊ ማንነት መኖሩ ጥሩ ነው፣ አማራ ያስብለዋል፣ ትክክል ነው። ግን በተግባር ያን የአማራ ስራ ይሰራል ወይ፣ ለአማራ ይቆረቆሯል ወይ፣ ለአማራ አማራዊ ማንነት አለው የሚለው በጣም ወሳኝ ነው የምለው። እና ዋና አማሮቹ ጋር ስመጣ ዘመዴ እኔ አላቃቸውም፣ ግን ምንድን ሚዲያ ላይ ሳያቸው ለአማራ ጥሩ ሲሰሩ ነው የሚውሉት፣ ለአማራ ሲሟገቱ ነው የሚውሉት ብላል። No፣ አማራን የሚያፈርስ ስራ ሲሰሩ ይውላሉ። ምናልባት አንተ የመረጃ gap ካለ እሱን ማጣራት ነበረብህ። እንደ መረጃ ሰው ዘመዴ፣ አንተ የማትደርስበት መረጃ የለም። እኔ የሚገርመኝ ይሄ ነው። ሀብታሙ አያሌውን ዘግዝቀው ኢትዮ 360 ይዘጋ የሚሉ ይዘጋ ነው የሚሉት። አንተ ቅድም መቸለታ ሀብታሙ አያሌው መረጃ ቲቪ ይዘጋ ብሏል አላለም። ግን እዛ ላይ ሀሳብ ስለሰጠ እንዴት መረጃ ቲቪ ይዘጋ ብሏል ብለህ ስትናገር ነበር። ዋና አማራ ምንድን ነው የሚያደርጉት? ኢትዮ 360 ይዘጋ ብለው አንድ ወር ሙሉ campaign ነው ያደረጉት። አንድ ወር ሙሉ እስክንድር ነጋ ነቀርሳ ነው ከትግል ይውጣ እያሉ ይሄ ሁሉ እስከዛሬስ campaign ያደርጋሉ። የአማራ ታጋዮችን ይቀጠቅጣሉ። የአማራ ታጋዮችን ያጥላላሉ። ክፍፍል ይፈጥራሉ። ለአማራ ጠላት ያበዛሉ። ወለጋን እኮ የለ የወለጋን ህዝብ አፈናቅለን አማራ እናሰፍርበታለን ይላሉ። የአማራ ትግል ሌላ ህብረተሰብ ማፈናቀል ነው እንዴ? አይደለም። የአማራ ትግል አዲስ አበባን መውረስ ነው እንዴ? አይደለም። የአማራ ትግል እኛ አማራ የሚታገለው በኢትዮጵያ ውስጥ ተከብሬ ልኑር፣ የስልጣን ባለቤት ልሁን፣ የሀብት እኩልነት ይኑረኝ፣ የሚገባኝን በወርዴ በቁመቴ ድርሻ ይስጠኝ ነው እንጂ ወለጋ ሄጄ ሌላ ብሔር አፈናቅዬ የኔን ብሔር አሰፍራለሁ የሚል አማራ የለም። እነዚህ ሰዎች የአማራን ትግል ሌላው እንዳይቀበለው ጠላት እንዲበዛለት የሚያደርጉ ሰዎች ናቸው። ዘመዴ አንተ ይህንን እንዴት እንዳላየ እኔ በጣም ይገርመኛል። እና እነዚህን ሰዎች ልክ እንደ አማራ ታጋይ፣ ልክ እንደ አማራ ተቆርቋሪ አድርገህ ነው ያቀረብካቸው። ብዙ ቪዲዮዎች አሉ። ያንተ ልክ የሆነኝ ቅድም እንዳሰማው የእነዚህ ሰዎች ሚሊዮን ቪዲዮዎች አሉ። ከፍቼ ከፈለክ ዋና አማራን አኪላን ጥራው ባንተ ቤት፣ እኔን አምጣ፣ ቪዲዮዎቹን መረጃዎቹን ይዘን መውራት እንችላለን። ቴዲ ቤት መከራከር እንችላለን። እነዚህ ሰዎች የአማራን ትግል እያፈረሱ ነው። በተግባር እያፈረሱ ነው። ለአማራ የሚቆረቆ ዘመዴን ስላልነኩ አይደለም። ለአማራ የሚቆረቆረውን ሚዲያ ኢትዮ 360 ይጥፋ እያሉ ነው። እንዴት ነው እነዚህ ሰዎች የአማራ ታጋይ የሚሆኑት? እዛው አንተ እኔ በጣም የታዘብኩ ዘመዴ፣ እዛው አንተ ያቀረብከው ፕሮግራም ላይ ሀብታሙ አያሌው ህገ መንግስት ሊቀይር ምንድን ነው ጊዜያዊ ሽግግር መንግስት ሊያቋቁም ይላሉ። እዛው ላይ አንተ ማን ነው ተድላን ልጅ ተድላንና አኪላን ባቀረብክበት ቦታ ላይ 17 ሰዎች ተሰብስበው ይላሉ። 17 ሰዎች ተሰብስበው ህገ መንግስት ምንድን ነው ጊዜያዊ ሽግግር መንግስት እያቋቋሙ ነው፣ ሀብታሙ አያሌው አለበት ብለው ውንጀላ ውሸት ሁሉ ሲያደርጉ አልተከላከልክም ዘመዴ። ይሄንን መከላከል ነበረብህ፣ ሰዎቹን ማወቅ ነበረብህ። ከዛ በተረፈ እኔ ለዘመዴ የምጠይቀው በቃ boundary ይኑር። አንዳንዴ ስሜታዊ ትሆናለህ። አንዳንዴ አንተ ጋራ ለምሳሌ አሁን አንተ ጋራ ቀጥታ ግንኙነት የሌላቸውን ሰዎች ወይንም ካልደወሉልህ ወይም ካላሉ በአደባባይ ወጥተህ ለምን አልደወለልኝም ብለህ ታጥላላለህ። እንደዚህ እንደዚህ አይነት ነገሮች አታድርግ። My way or highway አትበል። የኔ ነው መንገዱ፣ በቃ ቅድስና መንገዱ የኔ ብቻ ነው አትበል። የመዳኛ መንገዱ የኔ ብቻ ነው አትበል። ለሌሎች እድል ስጥ። Inclusive ሁን፣ ትሁት ሁን ዘመዴ። ጥሩ ለአማራ በመታገል ለኢትዮጵያ በመታገል እኔ ጥያቄ የለኝም። ግን አንዳንዴ dictator ትሆናለህ። ሁሉንም ነገር በእኔ መንገድ ትላለህ። እሱን አስተካክል ነው የምለው እኔ። ይሄንን ለመጠየቅ ነውና አንድ ሁለት ጥያቄ አለኝ። በኋላ ላይ እንደ መዝጊያ አድርገን እናነሳዋለን።
ቢቻላችሁ statement ኡን ባታረዝሙት። ሌላው አንድ ትልቅ ጠንካራ ማሳሰቢያ ያለኝ በአንድ ብሔር ውስጥ ሆናችሁ ያለባችሁን ክፍተት እኔ አልዳኝም። እኔ ዛሬ ዘመድኩን special guest ኤ ነው። እሱ ሲመጣ እሱን አንዱ ከዚህ ቀደም ከሃይማኖት ሰው ፓስተር ተከስተን አስገብቻለሁ እና ከኦርቶዶክስም ደግሞ እባክህ ዘመዴን ጋብዝልን የሚል ነው ጥያቄ ስለበረታብኝ ዘመዴን ደውዬ አናግሬው እባክህን አቤቴ ብዬ ነው። እና ለእናንተም እድል ስሰጥ ለእናንተ ብቻ አይደለም፣ በነገር ላይ ለኦሮሞ ልጆች ሰጥቻለሁ፣ ለትግራይ ልጆች ሰጥቻለሁ፣ ለሁሉም ሰጥቻለሁ። እና በሚቀጥለው አንድ ብሔር ውስጥ ሆናችሁ የተለያየ division ያለባችሁ ሰዎች በታሪክ አልዳኛችሁም። እኔ እንደዚህ አይነት ውይይት ቴዲ ያዘጋጃል ብላችሁ እንዳታስቡ። የተለያየ ሀሳብ ያላችሁ ሰዎች ከተለያዩ
አይ ዘመዴ ቤት እናደርገዋለን፣ ችግር የለም።
እንደዛ ይሁን። እሺ መምህር።
እሺ፣ ምንም ችግር የለም። የሀብታሙ ጥያቄዎች እሱም ሰክኗል። ዛሬ በቀደም ዕለት ሙሉ ቪዲዮ ነበር ሲሰራብኝ የነበረው። Nervous ሆኖ ንግግሬን እያቀረበ ዋይ ዋይ ሲልብኝ ነበር እና በዛ መጠን ትመጣለህ ብዬ ነበር።
በጣም ነው የሰከንከው። በጣም አመሰግናለሁ። ያንንም ቪዲዮ በመስራትህ ተቃውሞ የለኝም። ተግባባን? ተቃውሞ የለኝም። ምክንያቱም ቅድም ያልኩት ነገር ነው። መሰልጠን መቻል አለብን። ጠያቂ ነኝ፣ እጠየቃለሁ። ተቺ ነኝ፣ እተቻለሁ። ስጠየቅ ደግሞ መልሳለሁ። ብዙ ሰዎች ይኸው እንደዚህ ሰርቶብህ እንደዚህ ምናምን ብሎ አምጦ አሳይቶኝ ነበረ። ምንድን ነው የሚለኝ ደግሞ ይሄ እንደው ከእንቅልፉ እንኳን የተነሳ በእንቅልፍ ልብ ሁላ ተነስተህ የተናገርክ ነው ብዬ ነበር እንትን ያልኩት ማለት ነው። እና መጠየቅ መብት ነው። እኔ እየጠየቅኩ ስለሆነ ላልጠየቅ ነው፣ እየዘረጠጥኩ ስለሆነ ላልዘረጠጥ ነው፣ መብት ነው ማለት ነው። ይህን ያህል ካልኩ ወደ እንትኑ ገባለሁ። ቅድም የመለስኩት መስሎ ነበር ስላልክ ነበርክ ነው እንጂ የአማራን ትግል ጉራጌው፣ ጋምቤላው ምኑ እንዲደግፈው እናድርግ እያልክ ነው። እና አማራ እንግዲህ ታቦት ይዞ ሄዶ አይለምንም። አማራ አሁን ጋምቤላን የሚያድንበት አቅም የለውም። አማራ አሁን ጉራጌን የሚያድንበት አቅም የለውም። ታጠገቤ ቁም ብሎ ደግሞ በማርያም በአቦ በስላሴ ብሎ የሚለምንበት ድምፅም የለውም። አማራው ማድረግ ያለበት መጀመሪያ የቀረበለትን የህልውና ጥያቄ ድብና አድርጎ ማሸነፍ፣ ድብና አድርጎ መቋቋም፣ በሁለት እግሩ መቆሙን ካወቀ በኋላ ካዘነ ደግሞ ከቻለ አቅም ካለው ለጉራጌም ለወላይታም ለጋምቤላም መልፋት ነው። ይሁላ አማራ ሲገደል ትንፋሽ ያላወጣ ጋምቤላ፣ ይህ ሁሉ አማራ ሲታረድ ድምፅ ያላወጣ ወላይታ፣ ቃል ያልተናገረ ሲዳማ፣ ቃል ያልተናገረ ሌላም ሌላም አማራ ከዚህ በኋላ እዚህ የነብርን ጭራ ከያዘ በኋላ ቆሞ የሚለምንበትም ሰዓትም ጊዜም የለውም። ይሄ የግንቦት ሰባት አስተሳሰብ ከህሊናችን ሊወጣ ይገባል። ግንቦት ሰባት በኢትዮጵያዊነት ካባ ተጠቅልሎ ጸረ አማራ መርዝ ሲረጭ የነበረ ጠንቅ ነው። የስልጣን መዋቅሩ ከሰሜኖች ወጥቶ ወደ ደቡብ መሄድ አለበት፣ ወደ ኦሮሞና ወደ ደቡብ ብሎ ማኒፌስቶ ያዘጋጀ ነው። የአማራን ታጋዮች የፈጀ ነው። ግንቦት ሰባቶች አሁን ንስሐ ከገቡ እዛው ጸሎተኛ ሆነው እንጂ የአማራን ትግል መምራት አይገባቸውም። ቫይረስ ናቸው፣ infected ናቸው። ያበላሹታል። የአማራን ትግል ያበላሹታል። ትላንት ከጸረ አማራ አቋም ሲያራምዱ የነበሩ ሰዎች አማራ ሰው ያጣ ይመስል አሁንም እንዲመጡ ከፊት ለፊት እንዲመጡ አይፈለግም። ግንቦት ሰባት ከሃዲ ነው፣ ይሁዳ ነው፣ አማራን አሳልፎ የሰጠ ነው። ከገዳዮች ጋር ቆሞ መቃብሩ ላይ ያላገጠ ነው። አማራ የሚባል የለም ያለ ነው። ብርሃኑ ነጋ አማራን በሰይፍ ከሚገሉት በላይ generation በእውቀት ለመግደል ቃል ገብቶ ከኦነግ ከኦሮሙማ ጋር የተሰለፈ ነው። ስለዚህ ግንቦት ሰባት አስተሳሰብ፣ ግንቦት ሰባት አቋም ያላቸው ሰዎች ሲመጡ ያስታውቃሉ፣ ያላቸው ነገር ማለት ነው። እና እኔ ምክር ነው የምሰጠው። ከፈለጉ ይቀበሉ፣ ካልፈለጉ አይቀበሉ። የሚገርም እዚህ አሁን የግንባሩ ሰብሳቢዎች ፍራንክፈርት አካባቢ መጥተው ያዙት። መጥተው ግንቦት ሰባቶች መጥተው ያዙትና አማሮቹን ጠቀለሉ። ገንዘቡን ከያዙ በኋላ አማሮቹ ጥያቄ ሲያቀርቡ በህግ በመተዳደሪያ አባረሯቸው። መልሶ የአማራን ትግል ግንቦት ሰባት ገንዘቡ ላይ ተዘፈዘፈ፣ ተቀመጠ። ሌባ ሁላ ያንን ልክ ማስገባት ተገቢ ነው። ስለዚህ አማራ ስለ ጋምቤላ የሚያስብበት ጊዜ አይደለም አሁን። አማራ ስለ ጉራጌ ስለምን የሚያስብበት ጊዜ አይደለም አሁን። ከቻሉ ይጸሉለት፣ ካዘኑለት፣ ከዚህ በፊት ያላዘኑለት፣ ከዚህ በፊት ሞቱ ያልተሰማቸው መግለጫ ያላወጡለት ከአሁን በኋላ ለአማራ ያወጡለታል ማለት አይቻልም። አማራ አሁን እናቴ እየሆነ ያለ ነው፣ እያየ ነው አለቀ። ስለዚህ እኔ ከዚህ በኋላ ዘርዓ ያዕቆብ ምናምን ብታስገባብኝ የምመልሰው ነገር የለም። እነሱ እዛው ይጨርሱ፣ አልችልም። ስለዚህ ከይቅርታ ጋር ነው እንዴ ስንት ሰዓት እንደተቀመጥኩ እወቅ። እኔ ነኝ የምጮኸው። ስለዚህ ይሄንን በዚህ መጠን በዚህ መውሰድ ትችላለህ እና አማራ አማራ መሆን አለበት ማለት ነው። እና አኪላን በተመለከተ ቅድም መልሻለሁ። ከአኪላ ጋር ጥያቄ አለኝ የሚል ሰው ይምጣ። እኔ የሚዲያ ሰው ነኝ። እኔ የሚዲያ ሰው ሆኜ የትግራዩ ጦርነት እየተካሄደ እነ ፕሮፌሰር ገላውዲዮስን፣ የኢትዮ ሚዲያውን ጋዜጠኛ አብርሃ በላይን፣ እንደገና አቶ አብርሃም የሚባሉ የህወሓት ሰዎች መረጃ ቲቪ ላይ አምጥቼ ሳነጋግር ነበር የነበርኩት። ሚዲያ ነኛ፣ ሀሳባቸው መሰማት አለበት፣ ድምፃቸው መሰማት አለበት ብዬ ማለት ነው። ቴዲ እዚህ ጋር የሚሰራውን ተመልከት። ኦነጎችን ይዞ ይመጣል፣ ብልጽግና ይዞ ይመጣል። ብልጽግና የመጣ ቀን ብልጽግና ይሉታል፣ ኦነግ የመጣ ቀን ኦነግ ነው ይሉታል። እኔ የሚዲያ ሰው ነኝ። የሚዲያ ሰው ሲመጣ አቀርበዋለሁ። ከቀረበ በኋላ ማስጣት የህዝቡ ጥያቄ ነው፣ የኔ አይደለም። አኪላን ለአኪላ ጥብቅና በመቆም ጊዜን አልፈጅም። አንተም ከፈለግከው እጠራልህና አንተና እሱን ቁጭ አድርጌ በስነ ስርዓት በጨዋ ደንብ መነጋገር ትችላላችሁ። አስጣው ከፈለክ ከቻልከው። ከአኪላ ውጭ ያሉትን ግን አላቃቸውም አልኩ። አኪላን ያወቅኩት ይኸው እኮ ተናገርኩ። ለምን አታምነኝም? እኔ እዚህ ነው ያየሁት። ከትግሬዎቹ ጋር ከኦሮሞዎቹ ጋር ሲከራከር ነው ያየሁት። ከልጅ ተድላ ጋር ሲነጋገር ሀብታሙ አያሌውን ሲከስ አልተከላከልክለትም። ለምን የምከላከልለት? ምን አገባኝ? ሲሰበሰቡ አይቻለሁ አይቻለሁ ነው ያለው። ድምፅ ሳያሰማ ነበር። አቁም ነው ያልኩት። የተጠየቀው ይህንን ነው ከሆነ በዚህ በኩል ሂድ እንጂ አያገባህም ነው ያልኩት። እኔ ሀብታሙን ለምን የምከላከልለት? ሀብታሙ ምላስ ያለው፣ ሀብታሙ እውቀት ያለው፣ ሀብታሙ ጉልበት ያለው ሰው ነው። እኔም page ላይ መጥቶ ቲክቶክ ላይ መግባት ከፈለገ የእኔ ቲክቶክ ማለት የሀብታሙ አያሌው ነው። አለቀ። ሀብታሙን ግን ስተቸው ከሀብታሙ በላይ ሀብታሙን እንሁን ብለው የመጡ ሰዎች ያስቁኛል። አንተን እያልኩ አይደለም። ሀብታሙን እንደ ሰው ስተቸው ማለቃቀስ አያስፈልግም። ማለቃቀስ አያስፈልግም። ሀብታሙን እነሱ ዘቅዝቀው ይስቀሉት፣ የፈለጉትን ያርጉት፣ ምን ያርጉት፣ ጉልበት አለው፣ አቅም አለው፣ ወጥቶ መልስ መስጠት ይችላል። ስለዚህ ለሀብታሙ ጥብቅና መቆም በጣም ያሳፍራል። አሁን ሌላ ሰው እንኳን ባይናገር፣ አሁን ብሩኬን ብትለኝ፣ አሁን ብሩኬ ወንድሜ ነው እንግዲህ ለብሩኬ ቢባል ብሩኬ መንፈሳዊ ምናምን ስለሚል ይሄኛው ሰባኪ ነው፣ ይሄኛው ፖለቲከኛ ነው። ለሀብታሙ ጥብቅና አይቆምም። ሀብታሙን እና አኪላ ዘቀዘቁት፣ ዘመድኩን በቀለ እንትን አለው፣ ሌላ ከበደ መጣ። ሀብታሙን ከሚሄድበት ጉዞ መግታት አይቻልም፣ አይቻልም። ሀብታሙ ሲጠየቅ ግን ለምን እንደዚህ ታደርጋለህ ሲባል ግን ማለት ነው። ሌላው እዛ እንትን ውስጥ ስላለበት ቴሌግራም ቻናል ዋትሳፕ ስላለበት ምናምን እንጂ ምናምን አለ። እኔ ያልኩት እሱ admin የሆነበት ውስጥ መረጃ ቲቪ ይፍረስ፣ መረጃ ቲቪን unsubscribe እናርግ ሲባል የግንባሩ የሆነ ሰው ዶክተር አምሳሉ የሚባል ይሄን ሲናገር ለምን ሀብታሙ መልስ አልሰጠም? መረጃ ቲቪ ሀብታሙ የሚሰራበት ነው ብዬ
አንተም እና አኪላ በውሸት ሲወነጅሉት መልስ አልሰጠም። ተመሳሳይ ነገር ነው እኮ አንተም
እኮ ይኸውልህ አልኩኝ እኮ ነው የምልህ። መመለስ ያለበት ሀብታሙ ነው፣ አንተ አይደለህም። እኔ የጠየኩትን ጥያቄ ስም ጠርቼ ነው። ለምንድን ነው አንተ ጥብቅና የምትቆምለት? ለምንድን ነው አንተ እንቅልፍ የምታጣለት ነው እያልኩት ያለሁት። እኔ ሻለቃ ዳዊትን ስም ጠራው፣ እስኬን ስም ጠራው፣ ሀብታሙን ስም ጠራው። ሀብታሙ live ላይ እያለ ዘመድኩ ስሜን እያጠፋ ነው ምናምን ብሎ ተናገረ። ትክክል አይደለም አልኩ። ማናቸው ሻለቃ ዳዊት ደወሉልኝ፣ ስለሰሙ 53 ደቂቃ አወሩኝ። ያወሩኝን ጻፉልኝ አልኩ። ጻፉ፣ ለእያንዳንዱ ጻፉ አልኳቸው። ጻፉ፣ መለሱልኝ። እስኬ ለጌጥዬ ነገረውና ዘመዴ እኔ እነግርሃለሁ፣ እስከዛ ድረስ gap አድርግልኝ ብሎ ለኤልያስ ላከለት። ኤልያስ ለእኔ ደወለልኝ፣ በድምፅ ላከልኝ። ከዛ እስኬን እየጠበቅኩት ነው። እስክንድር ሊያናግረኝ ሻለቃ ያናገሩኝን ሀብታሙ እኔን ማናገር ሲችል አንተ ምን አገባ? ምን ብዬ ስመልስልሃለሁ ለአንተ አሁን?
ቆይ ቆይ ቆይ
ቆይ ልጨርስ። ምን ብዬ ስመልስልሃለሁ? አየህ፣ መከራከር ያለብን እኔና ሀብታሙ ነን እንጂ ባለ ጉዳዩ ስማቸው የተጠራ ሰዎች መጥተው ከተናገሩኝ በኋላ ከእነሱ ጋር ነው የምጨርሰው። ሀብታሙን 2 ሌሊት ነው ያፈጀውበት አሜሪካን ሄጄ አውርተናል። የልባችንን ስንላቀስ ነው የከረምነው። የጠየኳት አጭር ጥያቄ ናት። ያችን መመለስ ነው ሀብታሙ። ማሳደም፣ ዞሮ መሄድ ምናምን ምን አስፈለገ? በእድሜም እበልጠዋለሁ። ታላቁም ነኝ፣ ወንድሙም ነኝ፣ የሃይማኖት መምህሩም ነኝ። ሀብታሙን ያውም አልተናገርኩትም፣ ከባድ ነገር አልተናገርኩትም። ይሄ የግንቦት ሰባት ርዝራዥ ሁላ እየተነሳ አንተን እያልኩ አይደለም፣ እንትን አትበል። መረጃ ቲቪ ይውረድ፣ መረጃ ቲቪ እንደዚህ ይሁን፣ unsubscribe እናድርግ ሲባል ትክክል አይደለም፣ ትክክል አይደለም። ያን ያልኩት መረጃ ቲቪ ለምሳሌ ኢትዮ 360 ከመረጃ ቲቪ ወጥቶ ሳተላይት መክፈት ይችላል አይደል? ይችላል፣ መብቱም ነው። ግን የበላበትን ወጪ ሰብረህ በመረጃ ቲቪ ላይ ተቀምጠህ መረጃ ቲቪን ሰድበህ ነው እንዴ? አይደለም። የማይመለከተው ኤልያስን ሰድበህ ነው አይደለም። ጉዳዩ ከኔ ጋር ከሆነ ከኔ ጋር ነው ማለቅ ያለበት ብዬ ነው የተናገርኩት። ስለዚህ ይሄ ነው። ሌላ የአንድ አማራዎችን ፍልስፍና አያገባኝም። ሊበሻሸቁ ይችላሉ። እያየሁ ያለሁት ነገር ስላለ አማራ ቅማንት የሚባል እንትን ነው። ጎንደር አማራ ቅማንት ነው። አማራ የሚባል የለም። ጎጃም ኦሮሞና አገው ነው። ሌላ ሽናሻ ነው የለም። በወሎ ኦሮሞ ነው የለም። በራያ ትግራይ ነው የለም። አማራ የሚባል የለም። ሸዋ ኦሮሞ ነው የሚሉ የኦሮሞ አክቲቪስቶች አሉ። ስለዚህ ናኪላ ደግሞ መጥተው እዛ ኦሮሞ የሚባል የለም፣ ወለጋ የኦሮሞ ነው ምናምን ቢሉ ምንም የመልስ ምት ነው። እኔ በጣም ነው ደስ የሚለኝ፣ በጣም ነው ደስ የሚለኝ። እና እዛ የሚያብድ ይበድ እንጂ አማራ የሆነ ማበድ የለበትም። አፈናቅለን ገለን ጨፍጭፈን ካለ ግን ይሄ በዘር ማጥፋትም ያስጠይቀዋል። ይኸውልህ ዘር ጨፍጭፈን እንደዚህ አድርገን ምናምን ካለ በዘር ማጥፋት ያስጠይቀዋል። ወንጀል ነው፣ ወንጀል ነው። ግን ወለጋ የአማራ ነው ቢባል ምን ያማል እንዴ አንተ? በቃ ወለጋ የአማራ ነው። እኔ እንደውም ከነገ ጀምሮ እኔ ወለጋ የአማራ ነው ቢዛሞ ነው የሚባለው እላለሁ፣ መብቴ ነው። ሸዋ ሙሉ አማራ ነው፣ መብቴ ነው። ከዛ ኦሮሞ አይ አይደለም ኦሮሞ ነው ብሎ ያስረዳ። የምን ዱላ ማንሳት ነው? ኦሮሞን ጨፍጭፌ ጉራጌን ጨፍጭፌ ይሄ አይሰራም። ይሄ ያስቀፈድዳል። በኢትዮጵያ ሕግ ብቻ ሳይሆን በዓለም የወንጀል ሕግ ያስጠረንፋል። ዘር ማጥፋት አይቻልም። ግን ወለጋ የአማራ ነው ማለት ይቻላል። እና እነሱ አማራ የለም እያሉ አይደለም፣ የለም እያሉ አይደለም። አይ ወለጋ እንደዚህ ነው ማለት ይቻላል። ወለጋም አይከፋውም። ወለጋ የአማራ ነው ቢባል ወለጋዎች አይከፋቸውም። በእውነት ጅማዎች አይከፋቸውም፣ አይከፋቸውም። የሚናደድ ይኖራል፣ ግን አይከፋውም። ኢትዮጵያ የኢትዮጵያ እናታ ኢትዮጵያ ኢትዮጵያ እናት እያልክ እንደዚህ የሚባል ነገር የለም። እና ሀብትሽ እያረጋገጥን ቢሆን ቱግ ማለት የለም። እኔ እንትን ምን ብዬ ልንገርህ፣ እንዳየኝ ነው። ረጅም ሰዓት እቀመጣለሁ፣ የጠየቀኝን እመልሳለሁ። እማላቀውን አላቀውም፣ የማያገባኝን አያገባኝም። አኪላ የሚባለው በጣም ደስ ይለኛል። በጣም ለምን ደስ እንደሚለኝ ተናግሬያለሁ። ቴዲ ቤት ነው ያየሁት። በቃ ነዳቸው ነው የምልህ። በቃ በዛ ነው የወደድኩት። ከዛ ውጪ የት ይደር የት ይዋል ምን ይዳርግ አላውቅም። ያ ደግሞ አንተ አለህ እንደዚህ ሲያደርግ እንደዚህ ሲያደርግ ካልክ ደግሞ አገናኝሃለሁ። ዋና አማራ የሚባሉት አንዴ ያሙኛል። እዛ ያሉት የዋና አማራ ሴቶች ናቸው አሉ፣ ያሙኛል። የኔ የሚዲያ ሰላዮች አሉኝና ቀርጸው አመጡልኝ። እዛ ላይ አኪላ ተቀምጧል። ከዛ ደወልኩና ምን አልኩት? እኔ የምልህ አኪላ አልኩት፣ አቤት፣ እንደዚህ ሲጨፈጭፉኝ ዝም ብለህ ትሰማለህ አልኩት።
አይ ዲሞክራሲ እኮ ነው አለኝ። እና እኔ ገብቼ ለምን ዘመዴን ትናገሩታላችሁ ማለት አልችልም። ይበሉ አንተ መልስ ታጣለህ አለኝ። ኧረ እኔ ስቀልድ ነው አልኩት። ቁጭ ብለህ እየሰማህ መሆኑ ነው እንጂ ብዬ አልኩት። ለምን ሲያብጠለጥሉኝ አይኖሩም? እኔ አሁን ከሱ ሌላ እዛ ውስጥ የሚያወሩትን ባልቴቶች አልሰማም። ዘርአ ያዕቆብ የሚባል ልጅ በወፍ በረር አየዋለሁ እና አኪላን ግን አይበልጥብኝም። አኪላን የማይበልጥብኝ ስለወደድኩት ስላፈቀርኩት ምናምን አይደለም። ሙሉ ሰው ነው፣ መናገር ይችላል ስለምል ነው። Flow ውን ተከትሎ መከራከር ይችላል፣ አይደበቅም። አንድ ሰው ሀሳቡን ከገለጠ ደግሞ አያናን የወደድኩት ኦሮሞ ስለሆነ አይደለም። ዛሬ አይደለም የተናገርኩት አይደል ቴዲ? ድሮ ነው የተናገርኩት። ቴዲ ሐዋሳ ብአዴን ነው እየተባለ መከራ ሲበላ እኔ በቴሌቪዥን አይደል የተናገርኩት። እንደ ቴዲ እንደዚህ አይነት መድረኮች እንዲከፈቱ ነው የምፈልገው ያልኩት እኔ አይደለሁ እንዴ? አናግሬው አይደለም አላውቀውም። ስለዚህ ሀብትሽ በዚህ በኩል ይልኝ እኔ ያለኝ ነገር
እኔ እንኳን ዘመዴ ጥያቄዎችን ያልመለሰልኝም አጠር አድርጌ ቴዲ እኮ ለሌሎቹ ረጅም ሰዓት ቴዲ በመድኃኒዓለም ረጅም ሰዓት
የጠየከኝ እኮ ነገር የለም። ማብራሪያ ነው የጠየከኝ። ስሜታዊነት ይታይብሃል ብለኛል። Okay፣ ስሜታዊነት ይታይብሃል።
አይደለም፣ እሱን አይደለም፣ እሱን እንዲያውም ተው ዘመዴ፣ ጥያቄዎችን አልመለስክልኝም በጭራሽ።
ምን አይነት ቆይ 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 ቴዲ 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 ጥያቄዎቹ ምንድን ናቸው? ይኸው እኔ የጻፍኩት ይህንን ነው። አንተ የነገርከኝም በሙሉ እዚህ ጋር እንደዚህ ጻፍኩ። ስሜታዊነትን ረስቻታለሁ ላይ ስለ ጋምቤላ ማስታወሻ ያዝኩ፣ ስለ እነ አኪላ ያዝኩ፣ ስለ ሀብታሙ አያሌው ያዝኩ። 17 ሰዎች ስሉ አልተከራከርክም አልክ። እኔ ብቻ አትበል አልከኝ። እኔ ብቻ ብዬ አላውቅም። እሺ ጠይቀኝ። ጥያቄ ማለት መጀመሪያ ቴዲ ተናግሯል። እንዲህ ለምን ታደርጋለህ? እንደዚህ ለምን ትሆናለህ? በል አንተ ማብራሪያ ትሰጣለህ። እንዲህ ነው እንዲያ ነው ትላለህ። የቱን ሊያዝ ከዛ ውስጥ ነው ጨምቄ እኮ የሚይዘው
እንጂ ጥያቄዎችን አልመለስክም። እኔ የምጠይቀው መሰለህ፣ አሁን ለምሳሌ ምን አለ እና አኪላ የሚዲያ ሰላዮቼ እና አኪላ ሲያሙኝ ሰምተው ለምን እንደዚህ ያልክ ብዬ ለምን ብዬ ስጠይቀው አኪላ የመናገር መብት ነው አለኝ። መናገር ነው አለኝ። ይኸውልህ ቅድም አያና ሲል ሰምተዋል። Leadership አንተ you are the leader። Leadership ደግሞ responsibility ያለው defamation ስም ማጥፋት እና የሀሳብ ነፃነት ልዩነት አለው ዘመዴ። ስም
እኔን አላጠፋም። ለምን ሲያጠፋ አይልም? ባለቤቱ ለምን አይናገርም እኮ ነው እያልክ ያለሁት ወንድሜ።
አንተ ሚዲያ ላይ ሲሆን ይኸውልህ እንደ ሚዲያ እኔ አሁን ቴዲ እዚህ ቁጭ ብዬ ይኸውልህ ቴዲ እያወራ ነው አይደል? የሌለ ሰው እንኳን ያልተባለ ነገር ያልሆነ ነገር ሲል ሰምቼዋለሁ። መረጃ ምንድን ነው ሲል ባለፈው የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ የብልጽግና ሰው መጥቶ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለፋኖ ታስታጠቃለች ብሎ ሲል ምንድን ነው መረጃ አለ። ይሄ responsibility ይጠይቃል። አየህ ትክክለኛ ሚዲያ ማለት ይሄ ነው። እኔ ከአንተ የምጠብቀው ነገር አለ። ትልቅ ሰው ነህ ዘመዴ፣ በስራ በእውቀት
እኔ እኮ አሁን ምን አደረኩ ታዲያ? ጥያቄ ጠይቀኝ አልኩህ፣ አልጠየቀኝም።
ያንተ role ያንተ ተደማጭነት ትልቅ ነው። Responsibility ያስፈልጋል። አንድ ሰው defamation ሲሰራ ሀብታሙ አያሌው የሽግግር መንግስት ውስጥ አለበት ሲበኔል ለሀብታሙ ጥብቅና መቆሚያ አይደለም። የለም እንደሌላ አውቃለሁ፣ አንተም ታውቃለህ። የት ነው የሽግግር መንግስት ሀብታሙ የሰራው? ይሄ እኮ simple ነገር ነው። No ይሄን
ያለው ማን ነው?
ቆይ እኔ መስመር ላስይዝ።
አኪላ ቆይ አይደለም ልጨርስ።
አኪላ አይደለ? አኪላ አይደለ? Okay።
አንተ ሚዲያ ላይ ነው እኮ ያለው። አንተ ሚዲያ ላይ ነው
ያለ ነገር የለም። እኔ ያስቆምኩት በዛን ሰዓትም ያስቆምኩት የሚነሳ ጥያቄ ሲነሳ ከቀጥተኛው መስመር ወጥቶ የድምፅ ቅጂ ማሰማት ሲጀምር ምናምን መናገር ሲጀምር የሚጠየቀው ማነው? ስሙ ልጅ ተድላ ነው። አንተ የምታወራው ስለ ግንባሩ ነው። ስለዚህ ልጅ ተድላ አንዴ እረፍ፣ እኔ አንተን ጥያቄ ጠይቃለሁ መልስልኝ ብዬ ወደ መስመር አስገብቼዋለሁ።
እሱ ትክክል ነህ። እሱም ብለሃል።
ይኸውልህ ሁሉንም እኮ የማወቅ ነገር የለብኝም።
No.
ሀብታሙንም ቆይ ሀብታሙንም ሽግግር መንግስት እንዳቋቋመ አውቆ ከሆነስ?
እኮ መረጃ መጠየቅ አለባ። መረጃ እሱ ነው።
ያንን አሁን መድረክ ማዘጋጀት ይችላሉ። አሁን
Okay፣ በደንብ አዘጋጀው። አንደኛ ያላቋቋም ሀብታሙ እዛ ውስጥ አልገባም።
አኪላና ሀብታሙ መገናኘት የሚችሉ ከሆነ፣ አንተ የምታመቻች ከሆነ፣ የምትጠይቅ ከሆነ የፊታችን ማክሰኞ ማዘጋጀት ይችላሉ።
Okay፣ እኔ ሀብታሙ መጠየቅ ካለብኝ እጠይቃለሁ። ግን እኔ እሱ ብቻ አይደለም generally እኔ መሰለህ ዘመድ አንተ ጋር
ሁሉንም መሆን አልችልም። እኔ ሁሉንም መሆን አልችልም።
I understand፣ ግን እንደዚህ አይነት ትልቅ defamation ስም ማጥፋት ነው የሚሆነው። ይሄ ትልቅ ነገር ሲነሳ no, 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 አኪላ ይሄን ነገር ማስረጃ እፈልጋለሁ ማለት ከዘመድ የሚያክል ጋዜጠኛ ከዘመድ የሚያክል የሚዲያ ሰው እጠብቃለሁ። ሌላው ራስክ ያልከው እና እንደ እንደውም ዋናው ጥያቄ የነበረው ይሄ ነው። ለምሳሌ ህዝባዊ ግንባሩ የሰበሰበው ገንዘብ አንድም አልተበላም፣ ሄጄ ቢሮአቸው ድረስ ሄጄ አጣርቻለሁ ብላል። አሁን ደግሞ እንደምትለው ዛሬም እዚህ ላይ እንደምታነሳው ህዝባዊ ግንባሩ የሰበሰበውን ብር ለራሱ እየተጠቀመ ነው ብለህ ከሰሃል። እንዴት contradiction ያለው ነገር ትናገራለህ ነው? እስክንድርን ጀግና ነው፣ በባዶ እግሩ እየሄደ ዛሬም ብልሃል፣ ለአማራ ህዝብ እየታገለ ነው ብላል። እዛው ላይ ደግሞ ጦር የለውም ትላለህ። ጦር ሜዳ ከሄደ፣ ከሚዋጉ ሰዎች ጋር አብሮ ከታገለ ይሄ ሰውዬ የዛ አካል ነው፣ መሪ ነው የሚሆነው፣ ትልቅ ስም አለው፣ ጀግና ነው፣ ታዋቂ ነው። የመሪነት ድርሻ ያገኛል ብሎ አንድ ዘመዴ፣ የሚዲያ ትልቅ role ያለው ዘመድኩን በቀለ የሚያውቀው ሰው፣ እስክንድርን በተለይ ለአማራ ህዝብና በአጠቃላይ ለኢትዮጵያ ህዝብ የሰጠውን አስተዋጽኦ የሚያውቅ ሰው እንዴት ይሄንን clear አድርጎ አይናገርም? እንዴት እስክንድርን የሚያስተች ነገር፣ ጥርጣሬ የሚያስነሳ ነገር እንዴት እንደ ጥያቄ ያነሳል? ለዛውም ከዚህ በፊት እስክንድር እየታገለ ነው፣ ቆሎ እየቆረጠመ መሬት ላይ እየተኛ ህዝብ እያደረጀ ነው ብሎ የመሰከረ ሰው መልሶ ጦር የለውም ብሎ እንዴት ይናገራል? እንደገና የሰበሰበውን ብር፣ እስክንድር በህዝባዊ ግንባር የሰበሰበው ብር ቢሮ ገብቼ አይቻለሁ፣ ምንም አልተነካም፣ የሚደርሳቸው ደርሷቸዋል። ሌላው የአሜሪካ መንግስት investigate እያደረገው hold የተደረገ ነው ብለህ ለአደባባይ ለህዝብ ከተናገርክ በኋላ እንደገና ብሩን ለራሳቸው ይጠቀሙ ነው ብለሃል። እንዴት ይሄ አይጋጭም ወይ?
አይጋጭም።
ለምን?
ማስረዳት እችላለሁ። Okay፣ በጣም ጥሩ።
በነገራችሁ ላይ እንግዳዬ፣ ተቀዳሚ እንግዳዬ ዘመድኩን ስለሆነ፣ መምህር ዘመድኩን ስለሆነ መጨረሻ ላይ ማሳርገው ከሱ ጋር ነው። ደክሞኛል ሲል የእሱን safety ማስጠበቅ አለብኝ። ድምፁ የተቀየረ ነው። ጥያቄዎቻችሁን ከወረወራችሁ በኋላ ይመልስላችኋል። ሁሉም ጥያቄ ሁሉም ምላሽ ሊገባችሁ አይገባም። በደረሰበትና በገባው ልክ ነው የሚመልሰው። መጨረሻ ላይ እንሰነባበታለን ማለት ነው። እንደዛ እናደርጋለን። እሺ ዘመድኩን።
አሁንም አንተ ክስ ነው ያመጣኸው። የዛ የእንትኑን ባልኩ መሰረት እንፈተዋለን። ያን የዘልየውም ከሆነ በዚህ መልኩ የሀብታሙ ጉዳይ አገጣጥሜው ከዚህ በፊትም ስለሚተዋወቁ የት ነው ያልኩህ፣ እንዴት ነው ያልኩህ ተባብለው መነጋገር ይችላሉ። ሀብታሙና አኪላ ራሱ ሚዲያ ላይ አቅርቧቸው በኢትዮ 360 መድረክ የሰጣቸው ሰው ስለዚህ ያውቃቸዋል፣ ይተዋወቃሉ። ስለዚህ ለሀብታሙ ጥብቅና መቆሙ ራሱ ቢሆን ነው ጥሩ። አንተም ደግሞ በመውደድ ማድረግ ትችላለህ። የግንባሩን ሁኔታ እናንሳው ካልከኝ እንግዲህ ዛሬ ነጭ ነጯ እንነጋገር። ግንባሩ የተቋቋመበት መንፈስ አለ። ይውጣ ከተባለ እዚያ አወጣዋለሁ። ግንባሩ የተቋቋመበት ምክንያትም አለ። ስለማይጠቅም እንተው፣ አለቀ። ግንባሩ ከተቋቋመ በኋላ የነበሩት የስራ ሂደቶች፣ የነበሩት ውጣ ውረዶች ታውቀዋለህ። የነበሩትን ጭቅጭቆች፣ የነበሩትን ክርክሮች ታውቃቸዋለህ። የነበሩትን ልዩነቶች ታውቃቸዋለህ። ስለዚህ እኔ አልመጣም፣ የግንባሩ ገንዘብ ስብሰባ ላይ አልመጣም ካልኩ በኋላ በግድ ተለምኜ ስመጣ እንግዲያውስ ግንባሩ የሚሰበስበው ገንዘብ የት እንደሚገባ ተናግሬ ቃል አስገብቼ ቢበላ ለህዝብ ይፋ አደርጋለሁ ብዬ ነው ብዬ በዚህ ተስማመን ተመጣ።
Live ላይ ተናግረሃል።
ልክ ማይኩ ሲሰጠኝ አንተም ነበርክ ተናገርኩኝ። ስለዚህ ኃላፊነት አለብኝ። አደባባይ ተንኮስ አድርጌ አንዴ ስል ቆይ ቆይ ችግር ላይ ነን አሉ። ስለዚህ ችግሩን አሜሪካ ሲሄድ አየዋለሁ ብዬ ካህን ይዤ ምስክር ይዤ እነ ሙልጌታ እነ ኤርሚያስ እነ ህይወት ቢሮ ተቀምጠው እነ ሀብታሙ ቢሮ ተቀምጠው ጠበቁኝ። አንድ ሰዓት ከምናምን ነድተን ሄደን ቢሮአቸው ገብቼ ምሽት ኮምፒውተር ከፍተው ላፕቶፕ ከፍተው print out አውጥተው ሰጥተውኝ ህዝቡ ይከስ የነበረው 800 ሺህ ብር ዶላር ነው የተያዘው ሲባል አደለም 1.28 ነው ይኸው ብለው አሳይተው በሌላ ደግሞ ባንክ ሳይገባ የሄደውንም አሳይተው በ Bank of America መያዙን የህይወትና የሙልጌታ credit card መያዙን ይህን ሁሉ ነግረውኝ ወጣው። ስለዚህ አየው፣ ዳሰስኩ። ያ ገንዘብ ሰሞኑን ይውጣ፣ የዛን በማግስቱ ይውጣ፣ አሁንም ይውጣ፣ የማውቀው ነገር አለ የለም። የምመሰክረው ያኔ የያዝኩትን ያየሁትን ነው። ለክሬ
አሜሪካ ከሄድክ ገና አንድ ወር 2 ወር ጉዳይ ነው አይደለ?
እኮ ያልኩ ገባህ? እኔ የምመሰክረው ነው የምልህ በዕለቱ ያየሁትን እንጂ እኔ ከወጣሁ በኋላ ተለቆ ከሆነ አላውቅም።
ያ ግን ለራሳቸው የጠቀሙበት ነው ብለህ ከሰስካቸዋ። ዛሬ
ያልኩት ሌላኛው ጋር ነው፣ ይሄኛውን አይደለም። የተሳሳትከው ያንን ነው አንተ ያልኩት። ይሄንን ያልኩት በሌላ አንቀጽ ነው ነው የምልህ እኔ። ይሄንንማ ከከሳሾቻቸው ጋር እኮ ተጣላሁ። ብዙ የኔ ቅርብ ሰዎች ይሄን ከሳሽ አልነበረ፣ ብሩን እንደዚህ አድርገውታል፣ እንደዚህ አጥፍቶታል ብሎ ይከሱ አልነበረ? በፍጹም 800,000 የምትሉት አይደለም፣ አንድ ነጥብ ምናምን ያለው ብዬ የተሟገትኩት እኮ እኔ ነኝ።
ትክክል ትክክል።
በሉት ያልኩት የትኛውን እንደሆነ፣ ሊበሉት ነው ያልኩት የትኛው እንደሆነ እነግርሃለሁ። የህዝባዊ ሰራዊቱን የተግባባን።
የህዝባዊ ሰራዊት ማለት ህዝባዊ ግንባርና ህዝባዊ ሰራዊት የሆነው አንድ ነው።
አላውቅም። እኔ ህዝባዊ ግንባር ፈርሷል፣ ህዝባዊ ሰራዊት የሚባለው መጥቷል። አቶ ማነው ሻለቃ ዳዊት ፎቶቸው ተለጥፏል። እንዴት ነው ስላቸው በስሜ ነው የሚነግዱት፣ ፎቶዬን ያደረጉት፣ እኔ አልመጣም አልገኝም ብያለሁ አሉኝ። የተግባባን ነው።
ሻለቃ ዳዊት እኮ እስክንድርን አመስግነው እንዲያውም ትዊት አደረጉ አይደል? ሻለቃ ዳዊት
ከእስክንድር ጋር የተነጋገርኩትን አልነበርኩም እኔ አላውቅም እሱን። እኔን ያሉኝን ነው የምነግርህ።
አይ እሳቸው መጨረሻ ላይ statement ሰጡ ማለት ነው። ምን አሉ? ህዝባዊ ግንባሩ መተቸት ኃጢአት ነው። እስክንድር ህይወቱን እየሰጠ ነው። ህዝባዊ ሰራዊቱ ስራውን እየሰራ ነው። እኔ አልቻልኩም ለቅቅ ያለው ብለው በጨዋ ደንብ ለቀው ሄደዋል። እሳቸው ህዝባዊ ግንባሩ ላይ ዘመዴ ህዝባዊ ግንባሩ የተሰበሰበው ብር ህዝባዊ ሰራዊቱ ጋር ነው የገባው።
ቆይ ልነግርህ ነው። አይቻልማ፣ ክልክል ነው።
ለምን? ለምን?
በምን ማለት
የስም ለውጥ ነው እኮ ያደረጉት፣ ሌላ ነገር አይደለም።
ህዝባዊ ግንባሩ ፈርሷል። አንደኛ
እኮ እነ ዘመነ አሁን ለምሳሌ ትናንት ስታስረዳ ነበር። የዘመነ
የሰበሰበው ገንዘብ በአሜሪካ በ Bank of America ተይዞ የምን ገንዘብ መሰብሰብ ነው? አሁን ያኛውን ሳያስለቅቅ ይሄኛውን ገንዘብ የምትሰበስቡት ለምንድን ነው?
ያ ብር ስለተያዘ
እና
አሁን እኮ ትግል እየተደረገ ነው። ዘመዴ
የማያዘው በምን ገንዘብ ነው የምትይዙት?
ዘመዴ እኮ ይኸውልህ አዳራሽ ነው የተሰበሰበው ብሩ አይደለም? ቦስተን ላይ የተሰበሰበው ዘመዴ፣ ቦስተን ላይ የተሰበሰበው ብር በአዳራሽ በ GoFundMe የተሰበሰበ በባንክ በቀጥታ የተሰበሰበ ብር ነው የተያዘው አይደለም? በህዝባዊ ሰራዊቱ ደግሞ የተሰበሰበው አሁን ለሚገኘው ለሚደረግበት ትግል
ሰራዊቱ በአሜሪካ መንግስት ፍቃድ አለው፣ ፍቃድ አለው። የህዝባዊ ሰራዊቱ ፍቃድ አለው፣ ተመዝግቧል። ገንዘብ የመሰብሰብ ስልጣን አለው።
እንዴ ለምንድን ነው የማይኖረው? ተመዝግበው እነሱ ወረቀቱን paper ኡን ጨርሰዋል። ህዝባዊ ሰራዊት ተብሎ ሲወጣ ነው ዘመድ ይኸውልህ፣ ህዝባዊ ሰራዊት ከህዝባዊ ግንባር ወደ ህዝባዊ ሰራዊት ሲሆን አሜሪካን ሀገር ምንም የምትሰራው ነገር
ይኸውልህ፣ ህዝባዊ ግንባሩም በአሜሪካ መንግስት የተመዘገበ አይደለም። ህዝባዊ ሰራዊቱ አታድነውም። አሁን ይኸውልህ የምናወራው ነገር ጠንቅ ነው የሚፈጥርባቸው። ገንዘቡ የተሰበሰበው በኢትዮጵያ ትንሣኤ ምናምን በሚል አይደለም ወይ? በህዝባዊ ግንባሩ ነው ወይ?
Okay፣ በማንም ይሰብስ እሱ አይደለም ጥያቄው። ህዝባዊ ግንባሩ
ብሎ ነገር ህዝብ መታለል የለበትም። Receipt ለሌለው ነገር፣ ተጠያቂ ለሌለው ነገር የማንንም ግንቦቴ ኪስ አይሞላም።
ዘመድኩን ግንቦቴ ግንቦቴ ትላለህ። ዘመነ ካሴ እኮ ግንቦቴ ነበረ። ዘመነ ካሴ ግንቦቴ ነበረ። በግንቦቴ የምትወቅሰው ሰው የለም። ግንቦት 7 ራቁቱን ያቆየው ሀብታሙ በሻ፣ ታማኝ በየነን፣ ብርሃኑ ነጋን እኛንን ራቁቱን ያስቆም ነው። አንተም አድርገሃል። የግንቦት ሰባተኛ አስተሳሰብ የለንም። ለእውነተኛ የቆመው እስክንድር ነጋ ግን፣ ለሀቅ የቆመው እስክንድር ነጋ ግን ማያያዝ ለምን አስፈለገው ነው።
እስክንድር ነጋ ሀብታሙ፣ እስክንድር ነጋን ጣልቃ አትገባብንም። እስክንድር ነጋን እንዴት እንደምገልጸው፣ እንዴት እንደምናገረው፣ እሱም እንዴት እንዳለኝ የሚታወቅ ነገር ነው። እኔ እያልኩ
እስክንድር የሚመራው ድርጅት ከግንቦት 7 ጋር ምን ያገናኘዋል?
የተሰበሰቡ ሰዎች በሙሉ ግንቦቴዎች ናቸው።
ዘመን ማነው? ዘመነ ካሴ ግንቦቴ ነበረ።
ግንቦት ነበረ። ዘመነ ካሴ ግንቦት 7 አሳዶት፣ ግንቦት 7 መግቢያ አሳጥቶት፣ ግንቦት 7 መከራውን አሳይቶት።
ፋኖ ዝናቡ ግንቦት 7 ነበረ። ፋኖ ግንቦት 7 መሆን ለአማራ ሕዝብ ትግል፣ ግንቦት 7 ጫካ የገባ 99% አማራ ነበረ። ግንቦት 7 መሪዎቹ የአማራን ትግል ሲሸጡ እነዚህ ታጋዮቹ እኛም አጋልጠን ግንቦት 7 ጸረ አማራ ነው ብለን መሪዎቹን ለይተን ታግለናል እንጂ እኛ ከአማራ ሕዝብ ጋር የቆምነው። አሁን ያሉ ሰዎች ብርሃኑን የታገሉ ናቸው።
የለም የለም፣ ሀብትሽ እቃወማለሁ። ለምን
ይሄ ስም ማጥፋት ነው የሚሆነው ዘመዴ።
No, no, no፣ ለምን እቃወማለሁ? በጣም ጥሩ ነው። ለምን
ሀብታሙ አያሌው እኮ ኢሳት ግንቦት 7 የሚሰራበት ኢሳት ውስጥ የነበረ ሰው ነው። ብርሃኑን ሲታገል ነው የምናውቀው ላለፉት 5 ዓመት። እንዴ በግንቦት 7
እንግዲያውስ አመጣው። ሀብታሙ አያሌው ከኢትዮጵያዊነት ከፍታ ያለውርድም፣ አማራ ብሔርተኛ አልሆንም፣ አማራ ብሔርተኛ ምናምን አልልም ሲል እኔ ዘመድኩን አማራ ብሔርተኛ ይሁን ስል የነበርኩ ነው።
ሁላችንም እንደዛ ስንል ነበረ እኮ። ዘመነ እንደዛ ሲል ነበረ ዘመዴ።
አማራው ሀብታሙና እኔ የሐረር ቆቱ ሀብታሙ አያሌው አንድ አይደለን። በአማራ ጉዳይ ሀብታሙ ዘግይቶ የመጣ
ግድግዳ ግፋ፣ ወያኔ ግድግዳ ግፋ አንተ አማራ እያለ የገረፈው ሀብታሙ አያሌው ከዘመዴ ጋር እንዴት ይገናኛል?
አማራ ነኝ አላለም። አማራ ነኝ ብሎ አያውቅም። ሀብታሙ አያሌው በሰጠው interview በተናገራቸው አትደውልብኝ በእናትህ አንድ ጊዜ። በጣም ጥሩ ነው። ስለዚህ የሚመጣው ነገር አይጠቅም። እኔ ማንም ቢያናግረኝ ማንም የፈለገ ነገር ቢል እውነቱን ነው የምናገረው። አንተ እያረክ ያለው ነገር ለሀብታሙም አይጠቅምም፣ ለግንቦት ሰባትም ሰዎች አይጠቅምም፣ ለእስክንድርም አይጠቅምም።
እዚህ ውስጥ የለም ዘመዴ። ለምን ግንቦት ሰባትን አውጣው ከዚህ ውስጥ?
ስማኛ፣ እኔ ስሰማ
እሺ።
አንተ እኔን መስማት አለብህ። አንተ ስትሰማ ስትናገር እንደምሰማ ማለት ነው። አይጠቅምም፣ አይጠቅምም። መሆን ያለበት ባለው ነገር ላይ ያለውን ነገር ተቀብለህ ያለውን ነገር አስተካክለህ ያለውን ነገር ሰምተህ መሄድ ነው። እኔ በፈለግከው ነገር ብትመጣ ለመመለስ ዝግጁ ነኝ። እኔ ለመመለስ ዝግጁ ነኝ። እዚህ ስለ ህጋዊነት ስጠይቅህ እኔ አሁን ለምሳሌ በአሜሪካን በኦሮሚያ ለተጎዱት ሰብስቤያለሁ። የሰበሰብኩት በማን ነው? በማህበረ ካህናቱ፣ በአሜሪካ ማህበረ ካህናት ድርጅት ነው የሰበሰብኩት። የሰበሰቡትስ የማህበረ ካህናቱ አባላት ናቸው። Okay፣ ተጠያቂ ናቸው? አዎ ናቸው። ገንዘቡ ቢጠፋ ይጠየቃሉ። ገንዘቡንስ እንዴት አድርገን ላክ ነው? በባንክ ላክ ነው? በምናምን ላክ ነው? ቀጥታ የአሜሪካ መንግስት የራሱን ወኪል አረገበት። ምን አለ? ካህናቱ በሙሉ ወኪል አድርገው ሄደው ከቡና ባንክ ጋር ስምምነት ውል ተገብቶ CRDA ገብቶ የኦሮሚያ መንግስት ገብቶ የሀገረ ስብከቶቹና የጠቅላይ ቤተ ክህነቱ ገብቶ 5 ሳንቲም የትም እንዳይወድቅ እንዳይገባ ተብሎ እያንዳንዷ ሳንቲም ወጣ፣ receipt ኡ ምኑ ምኑ ሁሉ መጥቶ ሆነ። እኔ አሁን እንደዚህ አይነት ነገር ደስ ይለኛል። አንደኛ የሰው ገንዘብ የትም አልወደቅም። አንደኛ ሰው የትም አልሄደም። ፋኖዎቹ ገንዘብ አልደረሰንም እያሉ እያለቀሱ በዘበነ ፎቶ ተለምኖ፣ በምሬ ወዳጆ ፎቶ ተለምኖ፣ በነ መሳፍንት ፎቶ ተለምኖ አልደረሰንም አልተሰጠንም እያሉ እያለቀሱ እንደገና ገንዘብ አምጡ ብሎ ማለት ትክክል አይደለም። ገንዘቡ ቦስተን ላይ እንዴት እንደተሰበሰበ ቪዲዮ ቀርጫለሁ። ሁለት ሴቶች ተቀምጠው ማንነታቸው የማይታወቅ ቢራ እየተጠጣ እያመጡ እንደዚህ ምናምን ምናምን ትክክል አይደለም። አሜሪካም ያለ ሰው ኩላሊቱ እየተንቀጠቀጠ ወገኔን ያድንልኛል፣ ለቁስል ለፋሻ ይሆንልኛል ብሎ ነው እንጂ ለግንቦቴዎች መፈንጫ የሚሰጥ ነገር አይደለም እያልኩ ያሉት ይህንን ህጋዊ አድርጉት፣ ስነ ስርዓት አድርጉት፣ ተጠያቂነት ይኑር፣ ኦዲት ይደረግ፣ ኦዲት ይደረግ። ኦዲት አናስደርግም፣ ገንዘቡን አናሳውቅም። ብቻ ገንዘብ አምጡ አምጡ አይባልም ነው ያልኩት እኔ። ስለዚህ እኔ ይሄ የተናገርኩት ነገር ትክክል ከሆነ መሰቀል ይችላል። ትክክል ካልሆነ አለቀ፣ መሰቀል ይችላል። እስክንድር ነጋን በተመለከተ ሰራዊቱ እንደዚህ እንደዚህ ያልከው፣ እኔ እስክንድር ነጋ ሸዋ ሄዶ የሸዋ ፋኖችን እንደ አንድ አባል ቁጠሩኝ ብሎ መመዝገቡን ነው የማውቀው። ከዛ የራሱ ሰራዊት ለመስራት ጎጃም ሄደ፣ ሞከረ፣ አልቻለም። መጥቶ እንደገና ሸዋ ገብቷል። አለቀ። ይሄንን እውነት መካድ አይቻልም። ይሄንን እውነት መሆን ሌላ ነገር ማድረግ አይቻልም። ፖለቲካው ሌላ ነው፣ ሌላ ነገር ማውራቱ ሌላ ነው። ምንም አይጠቅምም። ለአማራ የሚጠቅመው ነገር የለም። ለአማራ የሚጠቅመው cause ኡ ንጽት ያለ ነው፣ እውነት ነው፣ ነጭ ነው። የሌለ cause አምጥተን የሚታገለው ሌላ የሚሞተው ሌላ አምጥተን የሌለ ነገር መፍጠር ትክክል አይደለም። እስክንድር እየታገለ ነው። አዎ። እስክንድር በረሃ ነው። አዎ። እስክንድርማ የታገሉ ሰዎች ያሉበት ቦታ ተቀላቅሎ እየታገለ ነው።
አንድ ለማድረግ ምናምን ጥሯል። አዎ። ከነዘመነ ጋር ከነማ ከነማ ጋር ሞክሯል። አዎ። ተሳክቷል? አልተሳካም። አሁን የት ነው ያለው? ሸዋ። ምን እያደረገ? እየታገለ። እውነት መናገር ማንን ይጎዳል? ምንም የሚያመጣው ነገር የለም። እውነቱ
አሳጥረውና no, አይደለም ቴዲ፣ no, እኔ back and forth ለመሄድ አይደለም። ይሄ ወሳኝ ነገር ስለተነሳ ቴዲዬ፣ ቴዲ ቆይ፣ እኔ በጨዋ ደንብ ከዘመዴ ጋር እኔ በዘመድኩን ቤት ስለዚህ ጉዳይ ዘመድኩን አንተ ቤት ውስጥ
Jesus Christ፣ እኔ እንደዚህ አይነት ውይይት አልወድም። መጀመሪያ መናገር ስትፈልግ professional መሆን አለብህ። ለእኔ አሳውቅ፣ ከዛ በኋላ ደግሞ ሲጨርስ ነው መናገር ያለብህ።
እኔን ገደብከኝ ቴዲ።
ጭቅጭ ምንድነው መገደብ? እንደውም ከበቂ በላይ ሰጥቻለሁ። እኔ ማንም እንደዚህ ያስተናግጃለሁ።
ይሄ ሁሉ ሰዓት የጠበቁት ዘመድኩን ነው እና ጠብቄ
እንደዛ ከሆነ ቤት ጋብዘው። አሁን እኔ የኔ
እኮ እየጠየቅኩት ነው። አሁን
የምፈልገው ጥያቄ ይኸውልህ፣ አንተ የምትፈልገው ሌላ ሙግት ነው። አንተ የምትፈልገው ሌላ ነገር ማስወጣት ነው። እስከ መጨረሻው እሄድልሃለሁ። በእኔ ቤት ናና ደግሞ ከዚህ የበለጠውን ነገር እዘረግፍልሃለሁ። አሁን ግን ባለው ነገር ጥያቄ ነው የፈለግኩት ነው። ይኸውልህ ሀብትሽ፣ እኔ ጥያቄ ነው የፈለግኩት። ጥያቄ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለህ እንድትነግረኝ። አንተ ለሀብታሙ ለእስክንድር ለምናምን ሙግት ነው ያዝከው።
ለምን ለመሰለህ አንተ ቅድም ዮኒ ማኛ ለአማራ ሕዝብ ስለሰደበ ብለህ እኮ አቀረብክ እኮ። ትክክል ነው። እኔ ለሀብታሙ የምታገለው ሀብታሙ አንድ ግለሰብ ነው። ለእስክንድር ለትግሉ ነው እኔ የማስበው። ትግሉ ውስጥ እስክንድር ዋጋ እየከፈለ ነው። እስክንድር የቆመለት ዓላማ አለ እ
ትግሉ ምን ያገናኘዋል? እኔ ትግሉ ምን አደረገ አልኩኝ። እውነት ነው የተናገርኩት፣
አንድ ይኸውልህ ልንገርህ፣ አንድ ታጋይ ዘመድኩን እኔ አሁን ለምሳሌ ተዋቸው እነሱን ሰዎች ሀብታሙንም እስክንድርንም ተወው። ዘመድኩን በቀለ የአማራ ታጋይ ነው፣ የአማራ opinion maker ነው፣ አንድ leader ነው ብዬ አንድ ሰው ስሙን ሲያጠፋ ዘመድኩንን defend ማድረግ አለብኝ እኔ ለእውነት።
የማድረግ ያንተ መብት ሆኖ ግን
መብት ነው። አንተ አለመፈለግ ትችላለህ እኮ፣ ለአንተ መብት ነው። እኔ ሀብታሙ defend አድርገኝ ብሎ አዳምጠኛ፣ ሀብታሙ defend አድርገኝ አላለኝም። እስክንድር defend አድርገኝ አላለኝም። አላማችን አንድ ስለሆነ፣ የምንታገልለት ዓላማ አንድ ስለሆነ defamation ሲሰራ፣ ስም ማጥፋት ሲሰራ ማንም ሰው ያንሳው ለዓላማ ስል ነው እኔ defend የማደርገው። ሀብታሙ ያነሳ ሀብታሙ የሽግግር መንግስት
እኔን አይመለከተኝም አልኩ እኮ ሀብትሽ፣ አንተ ነህ concern ኡ አንተ ነህ ጥብቀት ይዘህ እየተናገርክ ያለው አንተ እንጂ እኔ አይደለሁም።
አንተ ስለገባ ነው።
የተረዳኸው አንተ ነህ እንጂ እኔ
በአንተ መድረክ
አላረኩም አልኩ፣ አላረኩም አልኩ። መልሰህ አትጠይቀኝ። አላረኩም ያልኩ ደግሞ ለምንድን ነው ብዬ አስረዳው። አንተ ነህ ትኩረት ሰጥተህ ያቺን ቃል ብቻ word አውጥተህ ሀብታሙ ለምን እንዲህ ሲባል አልከኝ። እንኳን አሉት መጠየቅ አለባቸው፣ መጠየቅ አለበት። ይምጣ ይመልስ፣ ይመልስ። አላቅማ
እኔ የሀብታሙን ጉዳይ ብቻ አይደለም ያነሳሁት ዘመዴ። ለምሳሌ አንተ ብሩን እኮ አረጋግጬ ኦዲት አድርጌ office ኣቸው ሄጄ ብለህ እንዳልተነካ አረጋግጠህ እንደገና እንደገና በብር በመብላት ትከሳለህ። እንደገና ምን አልክ? ይኸውልህ ፋኖቹ ገንዘብ አልደረሰንም አሉ አልክ። አሰግድ የሚባለው ፋኖ ሸዋ ላይ ያለው ወደ 30 ሺህ ዶላር ወስደዋል። አንተ እዛ office ከገባ ባለፈው የተናገርከው ሚዲያ ላይ ምንድን ነው ያልከው? ለፋኖች የደረሳቸው፣ ቆይ ልጨርስልህ። ለፋኖች የደረሳቸውን ገንዘብ አይቻለው፣ በባንክ የተያዘውን ብር አይቻለው፣ ወጪውን አረጋግጫለሁ ብለህ ነው ለህዝብ ያደረስከው። መጀመሪያ ላይ የወጣውን ብር አይቻለሁ።
አንተ የፋኖ ገዳይ አይደለህም ወይ? አንተ የፋኖ እንዲገደል አዋጅ የምታውጅ አይደለህም ወይ? አንተ ጸረ ፋኖ አይደለህም ወይ?
ማንን ነው ዘመዴ? ስሜታዊ አትሁን። እኔ ፋኖ እንዲገደል እንዴት ነው ማድረገው? እሱን ቶ እነዚህ ዋና ማሪዎች የሚያራግቡትን ቶ
አንዴ አዘጋጅ ላሰማ።
Okay በቃ አንዴ ያሰማ interrupt አታድርገው። እሺ።
እሺ።
የኔ ተራዬን ሳልጨርስ
በደንብ ተቀጥተዋል ነው ወይስ ተመክሯል? በትንሹ ተገርፎ ተማኪው ነው። በደንብ ተቀጥተዋል ነው ወይስ ተመክሯል? በትንሹ ተገርፎ ተመክሯል። እንደዛ ነው። ብዙም ብዙም damage አልደረሰም፣ አትስጉ። ግን ያው መከታውም ይሁን ትልቁ ጦር የሸዋ ጦር ማንንም አልወረርም፣ ማንንም እንትን አላለም። ይሄ የሌለ ነገር ስታወሩ ነበር። አኪላም ሲያወራ ነበር። ትክክል አይደለም። መረጃው ካላችሁ ትክክለኛ ለደጋፊዎቻችሁ እንኳን ንገሩ።
እሺ መረጃውን ንገረና አንደኛ የምንስማው።
ነገር ሄዶ ደሳለኝ የሚባለው ጥቂት ሰው ይዞ ሄዶ ትንኮሳ የጀመረው ራሱ ነው። ግን ተገርፏል። በቃ ተገርፏል። የመጡትም ተገርፏል። እሱም ተከቦ እስካሁን እጁን ሰጥቶ ይሆናል። By now ያለው ነገር እውነቱን ልንገር ይሄ ነው።
ስንት ስንት ሰው ሞተባቸው?
ወዳጄ የሞተውንማ ሬሳውን ልቀም ሂድና። እኛ እኮ የለም መሰለህ እንደዚህ አይነት ነገር አለ። ተኩስ የጀመራችሁ እራሳችሁ ናችሁ። በዚህ ደግሞ ለምን አላዘንክም ምናምን ሲሉ ነበር comment ላይ። ይህ ወንድሙ ሊገል የሄደ ባንዳ ለምንድን ነው ማዝነው? ወንድሙ ሊጎዳ የሄደ ባንዳ ለምንድን ነው ማዝነው? የዘረፈውን 20 ምናምን ሚሊዮን ብር ላይ 6 ሚሊዮን ብሩን ተቀብሎ
ዘመድኩን ይሄ ሰውዬ ዘመዴ የዘረፈውን ብር አንተ ቪዲዮን ያወጣው አንተ ነህ። By the way ቪዲዮ ያወጣው አንተ ነህ።
ሀብታሙ ቆይ እድል እሰጥሃለሁ።
እሺ።
ባሰማን ድምፅ ላይ ሰዎች ሙሉ አረፍተ ነገር እንዲኖራቸው ይተንትን፣ ከዛ እሰጥሃለሁ እድል።
Okay.
ማለት
ቴዲዬ፣ ሀብታሙ ማን ነው? መከታውና ኢንጂነር ደሳለኝ ወንድማማቾች ናቸው። መከታው ሊቀመንበር ነው፣ ይሄኛው ምክትል ሊቀመንበር ነው። ሁለቱ መካከል ገብተው ያጣሉት እነዚህ ግንቦቴዎች ናቸው። ተግባባ። ከዚያ በኋላ ምንድን ነው የተፈጠረው? ሁከት ተፈጠረ። ለያዩቸው። በቃ አንደኛውን ፍልስጤም አንደኛውን እስራኤል አድርገው ማለት ነው። ሁለቱ ልጆች እንዲገዳደሉ አደረጉ። የሚለውም እሱን ነው። ሬሳህን ሄደ ቁጠር የሚለው ሁለት የአማራ ልጆች ተታኩሰው የተጋደሉትን ነው። ይሄ ሀብታሙ ሬሳ ቁጠር የሚለው ምክንያቱም እዚህኛው ወገን ላይ እስክንድር ሄዶ ስለተጠጋ እነዛን እንደ ጠላት አድርገው ማመታታት ነው የፈለጉት። ጣልቃ ገባሁ እኔ ቴዲ ጣልቃ ገባሁና እነሱ የሚከሷቸውን አሰግድን፣ ኢንጂነር ደሳለኝን እነ በአጠቃላይ በሸዋ ያሉትን ከነመከታው ጭምር ዛሬ አንተ ስለያዝከኝ እንጂ ዛሬ ብዙ ነገር እንጨርስ ነበር። ብዙም ነገር ይሄኔ ተበላሽቶ ሊሆን ይችላል። አንድ አድርገን ደሳለኝና መከታው ከትላንት ወዲያ ሽማግሌዎች አሉ። እስቲ ተሰነባበቱ፣ በሰላም እንደው ተነጋገሩ ስል ኢንጂነር ደሳለኝ ሻለቃ መከታው ወንድሜ ደህና አደር አለው። በሙሉ ነው ያለቀሱት ሽማግሌዎች ሁሉ ታዛቢዎች ሁሉ ማለት ነው። ሻለቃ እባክህ ደሳለኝን ተሰናበተው ስለው ኢንጂነር ደሳለኝ ወንድሜ ሁላችሁም ደህና አደሩልኝ። በአንድ ቀን የመጣ አይደለም። እነዚህ ገብተው ከውጭ ሆነው ገንዘብ ይዘው በእኛ ስር ካልገባችሁ ይሄን ገንዘብ አንለቅም እያሉ ለጌታቸው በለው እነማ በለው በዚህኛው የፋኖ ትግል በእንትናን አደረጃጀት ስር ካልገባህ እያሉ የአማራን ትግል መሬት ላይ አብኩተውት እሱን ለማስተካከል ያለው ፍዳ ፍዳ አይምሰልህ። እግዚአብሔር ይመስገን ጎጃሞች ብልሆች ናቸው፣ ሰሩት። ጎንደሮች አሁን ቀጠሮ ላይ ናቸው። አንድ ዙር ሄደናል፣ ተነጋግረናል። አሁን ደግሞ ሁለተኛ ዙር እየሄድን ነው። ራሳቸው መጥተው ማለት ነው። የሸዋውን መደወል ትችላለህ፣ መጠየቅ ትችላለህ። ማናቸውም ሰው መጠየቅ ይችላል። ራሱ ሀብታሙ መጠየቅ ይችላል። መከታው መጠየቅ ይችላል። ዛሬ ከዚህ በኋላ ተበላሽቶ ካልሄደ በስተቀር እስከ ትላንትና ድረስ ግን በጽሁፍ በኮንፈረንስ በምን አድርገን እየሰራ ነው። ሬሳ ልቀም ብሎ በሁለት ወንድማማቾች መካከል የሚገባ ሰው የአማራ ታጋይ አይደለም። ለዚህ ነው ግንቦት ሰባቶች infected ናቸው፣ ኢንፌክሽን አላቸው፣ መርዝ አላቸው። ይዘው የሚመጡት የመርዝ ብልቃጥ ሆነው ነው። ራቋቸው ምለው ለዛ ነው። ስለዚህ ባለው እውነት ላይ በተመሰረተ እውነት ላይ በመሬት ላይ ባለው እውነት ላይ ለምን ትከራከረኛለህ? ለምን ትነጋገረኛለህ? አክብሬ ነው የምቀመጠው። አክብሬ
እኔም በክብር ነው ይኸውልህ፣ በክብር ነው የማወራው ለኢትዮጵያ ሕዝብ። ከጨረስክ እኔ መልስ እሰጣለሁ።
እንደዛ ስትሰድበኝ እንደዛ መከራዬን ስታበላም እንደዛ ስትል ቁጭ ብዬ ሰምቻለሁ። ሀሳብ አልሰጠውም፣ መብት ነው ብዬ ነው የተውኩት። ባልተመሰረተ በማታውቀው ነገር ላይ
ምን ብዬ ተሳደብኩኝ?
አንተ ያልከኝን ቪዲዮውን መልሶ ማምጣት ነው። ምንድን ነው?
ቆይ አሁን
Okay፣ እሺ፣ እኔ ሀሳብ እኔ አሁን መልስ ላነሳብኝ ነገር መልስ ልስጥ።
አንዳንዷን ቃል ከምታስቆመው
ለጥያቄ መልስ መልሻለሁ አልመለስኩም?
No፣ አይ አገዳደልካቸው ብለህ እኮ ወነጀልከኝ። መጀመሪያ ደረጃ እኔ
ሬሳህን ልቀም አልከው እኮ።
No፣ እንደ ምን አለ ስንት ማን ገደላችሁ ብሎ ጠየቀኝ። እኔ በመጀመሪያ እንዲገዳደሉ አይደለም ዘመድ፣ እኔ ቃል በቃል ነው ያልኩት። ወንድሙ አሁንም እነግርሃለሁ፣ ዘመነን ካሴ ሊገድል የሚሄድ ፋኖም ይሁን ዘመነ ላይ
ዘመነ ጋር አትሂድ፣ እዚህ ዘመነን ተወው።
Okay፣ አይደለም ቃል በቃል እኔ አላስቆምኩማ፣ እኔ አላስቆምኩም።
በዚህ በነ ደሳለኝ እያወራ በመከታውና በደሳለኝ
ዘመዴ ስታዳምጠኝ በጨዋ ደንብ አድምቻለሁ። ብዙ ባወራ አሳምሮ ባወራ እውነት የለም ዘመዴ።
አሁን አንተ የመጨረሻውን አረፍተ ነገር አንድ ቃል መውሰድ ሳይሆን እስቲ ለሰዎች ሊገባቸው በሚችል መልኩ statement ን እስቲ ያሰማን እስቲ።
Thank you።
ይሄድበታል።
በቃ እኔ ዘመዴን ሳያቋርጠኝ
ሲመልስ interrupt አታድርገው፣ አጠር አጠር አድርገህ like you need to use economy of words፣ ገባህ አይደለም? በቃ to the point ታታታታ አድርግና እንትን እንበል። እሺ።
Okay ቴዲ፣ በመጀመሪያ ደረጃ ይኸውልህ እነ አኪላ ቤት ውስጥ ይሄን የተሳሳተ መረጃ አቀረቡ፣ ሸዋ ላይ ለነበረው ነገር ማለት ነው። ሸዋ ላይ ደሳለኝ የሚባል ኢንጂነር ደሳለኝ ከነ መከታው ጋር መብረቁ ግንባር ነበር፣ አብረው ነበር። እውነቱን ነው፣ ወንድማማቾች ናቸው። ተገንጥለውት ይሄ ሁሉ አሁን ዛሬ እኛ ግንቦት 7 ብለው የድሮ በነብርሃኑ ስም እኛን ለማጥላላት የሚካሄድበትን ነገር including ሀብታሙ አያሌው እኮ ዘመነ ካሴ በእስክንድር ጋር ተስማምቶ 10 ጊዜ ምሎ ምሎ ተገዝቶ ዘመነ ካሴ አፈንግጧል። ዘመድኩን ይሄን ሀቅ ያውቃል። ዛሬ እስክንድርን ወንጀለኛ ያደርጋል፣ በግንቦት 7 ይከሳል። አይደለም። ቆይ ልጨርስልህ፣ ቆይ ልጨርስ ዘመዴ። እኔ እውነቱን እግዚአብሔር እንግዲህ እውነትን ደጋግሞ በማልና በአማራ ስም በመማል አይደለም እውነት የሚወጣው፣ ሀቁ ይታወቃል። እስክንድር የአማራን አንድነት ለመፍጠር ዘመነ ጫካ ድረስ እያለ ጎንደር ጎጃም ድረስ ሄዶ ገዳሙ ድረስ I think ስሙን ረሳሁት፣ ምንድን ደብረ ኤልያስ ድረስ ሄዶ ፋኖችን ሰብስቦ እነ ዘመነ የበታተኑችን ፋኖ ሰብስቦ አጠናክሮ አደራጅቶ የሚሰራውን ስራ የሰራ ያጀገነ የመጀመሪያዋን ጥይት እንድትተኮስ አማራ መንግስት እንዲተኩስ ራስ ብለሃል። አማራ መንግስት ላይ ብአዴን ላይ ጥይት እንዲተኩስ አብይ ላይ እንዲተኩስ ያደረገው እስክንድር ነጋ ነው ብለሃል። ዛሬ ሌላ ታወራለህ። ገባ? ይሄን ያደረገው እስክንድር ነጋ ነው።
ሌላ ታወራለህ አትበለኝ። ይኸውልህ አትደምድም። ጥያቄ ጠይቀኝ ስልህ ማብራሪያ አምጥተህ ትከሰኛለህ።
No፣ እኔ አንተ ብለኸኛል እኮ፣ እኔ ቁጭ ብዬ የሰማሁን አንተ ወንጅለኸኛል፣ አጋደልክ ስትለኝ ዝም ነው ያልኩህ።
አላምንም። እንግዲያውስ እንግዲያውስ እንነጋገር
ሌላ ታወራለህ ማለት እኮ ስድብ አይደለም።
አንዴ እኔ ታሙቃ አንዴ ልንገርህ።
ሀብታሙ እንነጋገር ካልክ እኔ ጥያቄ ጠይቀኝ ስልህ ማብራሪያ፣ ክስ፣ እንደዚህ እንደዚህ ትላለህ።
አንተ ከሰስከኝ፣ አጋደልካቸው አልከኝ ያላልኩትን እኮ ይኸውልህ እኔ
እኔ አንተ ያልከውና ያቀረብኩልህ እኔ ያልኩትን ማቅረብ አለብህ። የለም።
Okay ሀሳቤን ልጨርስ ዘመዴ፣ ሀሳቤ
እስክንድርን ተከትሎ የሄደው የኢትዮጵያ መንግስት ደብረ ኤልያስን ካህናቱን፣ መነኮሳቱን፣ ገዳሙን ያወደሙ።
ስለዚህ እስክንድር አልታገለም፣ አውድሞ ነው የመጣው። ይሄ ማለት ዘመዴ ዘመዴ
እኔ አልታገለም አላልኩም። እስክንድር በሄደበት ቦታ ጥፋት ነው የመጣው። በቃ ነገርኩህ።
Okay አሁን ይሄ ምን thank you እንደዚህ ግልጥ ብለህ ስለወጣ thank you ዘመዴ።
ወደመ ነው እያልኩ ያለሁት
ይሄንንም የወነጀሉት እነማን ናቸው? የጎጥ እስክንድር የአዲስ አበባ ልጅ ነው። እስክንድር ጎጃሜ አይደለም ብለው እነ ቤተልሔም ዳኛቸው እነ ቤተልሔም ዳኛቸው
አይደለም፣ አይደለም።
ቴዲ please። Okay፣
የሚያራምዱትን
በሱ
በቃ በቃ በቃ።
ጎጃም ላይ ይኸውልህ፣ no no no፣ አንተ በቃ አይባልም።
ስም አታስኬዳለህ። ቤተልሔም ዳኛቸው የለችም፣ አትጥራት።
አሁን ሁለታችሁንም አስወርዳችኋለሁ ለቤቱ ቆይ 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 ቆይ
ለምንድን ነው እንደዚህ ቴዲ fair አይደለም። አሁን ዘመድኩን አስገደልክ ሲል ዝም አልከኝ።
ቆይ ቆይ ስማኝ። የመጀመሪያ የኔ እንግዳ ዘመድኩን ነው። እናንተ አሁን ጥያቄ ነው ማቅረብ ያለባችሁ። በማንም ሰው እኔ
ጥያቄ ነው፣ እየተከራከርን ነው። ለምን fair ያለው ሰውም ይታዘባል።
እየሰማኝ ነው እሰጥሃለሁ።
የማይሆን ነገር አታድርግ።
ቆይ ትናገራለህ። እናንተን just ማወያየት እንደከበደኝም አታስመስለው። Mute አድርግ፣ ጥያቄ ጠይቅ። ጥያቄን ግን አታንዛዘው።
የኔ ተራ ነው። ለምን እንደሚጀምረው
ጥያቄ ነው። አሁን አንተ መከላከል ነው መጀመሪያ
ጥያቄ ጠይቀኛ፣ ጥያቄ ጠይቀኝ። ቴዲን አንተን ነው የምከስህ። ልክ እንደነ ሌልና ልክ እንደነ ሌሎቹ ጥያቄ በ question mark አድርጎ ይጠይቀኝ።
ጥያቄ ነው አይደል?
ማብራሪያ ይሰጣል፣ ክስ ያመጣል ምናምን የለም እሱ አይሰራም።
አሁን ማወቅ ያለባችሁ ይሄ
በሱ ከመጣ ደግሞ ሌላ ነገር አወራለሁ ነው እኔ የምልህ።
Exactly።
ታናግረኝ።
አንድ ነገር ልንገርህ ሀብታሙ፣ አሁን አንተ የተሳሳትከው ነገር ይሄ ውይይት አይደለም፣ የፖለቲካ ውይይት አይደለም፣ interview ነው። ከዘመድኩን ጋር ነው interview የነበረኝ። ሰው እኔ ማልጠይቃቸውን ጥያቄዎች እኔ የሳትኳቸው ለእናንተ እድል ለመስጠትና በእኔ ቦታ ብትሆኑ ልጠይቋቸው የምችሏቸውን ነገሮች እድል ለመስጠት ነው ያስገባኋችሁ።
ትክክል።
አሁን እንደዛ ነው ማሰብ ያለብህ እንጂ ውይይት ውስጥ እንደመጣ አታስበው። ውይይት ከሆነ እንደዚህ አይነት ውይይት አይደለም አድርገው እኔ ታውቃለህ። ጥያቄ ካለህ በጥያቄ መልክ አቅርብለት። ይሄ ምንድን ነው በል። አንተ statement እያደረግከው ነው። So ያ ደግሞ ምንድነው ውይይት ነው የሚሆነው። እንደዛ ከሆነ ደግሞ ውለን ልናድር ነው። ስለዚህ ጥያቄዎች ምንድን ናቸው? አቅርብለት፣ ይጻፍና ይመልስ።
Okay፣ እኔ አሁን ሀሳቤን ላጠቃልል። ይኸውልህ ምን መሰለህ፣ አንደኛ ጥያቄ ብጠይቀውም ዘመድኩን ባነሳው ሀሳብ ላይ እውነቱን የማስረዳት I think burden ኡ እኔ ላይ ነው ያለው። ስለዚህ የማስረዳት ሂሳብ ሰራ ደግሞ ለምን ሀሳብ ትሰጣለህ አይባልም። እንደው እውነት ለመናገር ይሄ ምን እንደሆነ አላውቅም፣ ግን እኔ
ይሄ victim mentality አትጫወት። ነገርኩህ እኮ እኔ አሁን ስማኝ፣ እሺ፣ አንዴ ቆይ ስማኝ፣ አንዴ ስማኝ።
It's not about the victim እያወራሁ ነው። ሀሳቤን ለምን ትቆራርጠኛለህ? ቴዲ ልጨርስ። ተው በመድኃኒዓለም።
በነገር ላይ ካናደድከኝ እኔ ንዴት አልችልም። በጣም ትሁት ነኝ። በዛው መጠን ካናደድከኝ ወደ ታች አወርዳለሁ። ስማኝ፣ ጥያቄ ከሆነ አሁን ይሄ ውይይት አይደለም። ጥያቄ ከሆነ
አታውራ ነው የምትለኝ? አታውራ ነው አትናገር ነው የምትለኝ? ቴዲ እኔ እኮ ዘመድኩን ጎበዝ ልለው አይደለም የመጣሁት፣ ልከራከረው ነው የመጣሁት።
አታውራ እኮ አይደለም። ጥያቄ
ጠይቀኝ አልኩህ እኮ እኔ ጥያቄ ጠይቀኝ፣ ማብራሪያና ሀተታ አታምጣ።
ቅድም ተከራከሩኝ እኮ አለ።
ጥያቄ ጠይቀኝ እንደ ሌሎቹ። አንተ የፖለቲካ እንትን እንደዚህ ነው፣ አማራ እየታገለው እንደዚህ ነው። አንተ በጸሎት ይዘጋል፣ በጸሎት ትከፍታለህ፣ እስላሞች ይናደዳሉ። አንተ የትግራይ ኦርቶዶክስ ስትከፈል ዝም ብለሃል፣ እንደዚህ ግንባሩን እንዲህ ብለሃል፣ እስክንድርን እንዲህ ብለሃል ብለህ ጥያቄ ጠይቀኝ ነው የምልህ።
ጠየቅኩ። ግንባሩ ብር ሰብስቦ ኦዲት አድርገህ እስከጨረስክ በኋላ ስም አጥፍተሃል ብዬ ጠየቅኩ። አንድ ጥያቄ ነው የጠየቅኩ።
ስም አላጠፋሁም አልኩህ።
አንዴ መምህር፣ አንዴ ቆይ። አሁን ሀብታሙ ቆይ፣ ጨቆንከኝም እንዳትል፣ ቆይ ቆይ፣ ለምክንያት እንዳታመች ላድርግህና ልልቀቅህ።
እሺ።
ማንም አይገባብህም። 4 ደቂቃ አለህ። በ4 ደቂቃ ሀሳብን አደራጅተህ እስኪ አቅርብ፣ እንስማ።
Thank you። እኔ ያልኩት ምንድን ነው፣ ዘመድኩን ይኸውልህ አሁን ሀቁን እያወቀ የፋኖን አንድነት ለመፍጠር እስክንድር ጎጃም ሄዶ አሁን እሱን ቅድም እንዳለው ይሄ ክስ ምንድን ነው መጨረሻ ላይ የተከራከርንበትን ክስ እንሂድ። ይሄ እስክንድር በሄደበት ሁሉ እሳት ነው ያመጣው። አማራን አስቀጠቀጠ፣ ገዳም አወደመ። ይሄ ዘመነ ባለበት እኮ ድሮን ይጣላል። ዘመነ ባለበት እኮ፣ ምሬ ባለበት እኮ አማሮች ተገድለዋል። ይሄ ለምንድን ነው ለሌሎቹ ያልተባለው? በድሮን ወሎ ላይ ሰው ሲያልቅ ምሬ ወዳጆ ነው አይባልም። በድሮን ጎጃም ላይ ሰው ሲያልቅ ዘመነ ያለበት ዘመነ አይባልም። ሸዋ ላይ ሰው ሲያልቅ ወይንም መንግስት ሲደበድብ ዘመነ ነው ሌላ ሰው አይባልም። እስክንድር ሲታገል ምን ተባለ? እስክንድር ነው የሚያስደበድበው። ይሄ ምንድን ነው? አየህ፣ አግላይነት፣ ዘረኝነት፣ መንደርተኝነት፣ ጎጠኝነት። ይሄን እስክንድር እኮ ቂጡን ወግተን አባረር ነው እኮ ያሉ እዚህ የሚደናነቁት ማለት ነው። ዘመድኩን ቅድም ሲያደንቃቸው የነበሩ ሰዎች እሱም የእነሱን ትርክታውን የደገመው እነ ቤተልሔም ዳኛቸውን ሲደናነቁ ነበር እዚህ ውስጥ አይደለ? ቤተልሔም ዳኛቸው ነች እስክንድር ከትግላችን ይውጣ እያለች ስትቀሰቀስ የነበረው። Because እስክንድር ትግሉ ላይ ካለ ዘመነ ካሴ መሪ አይሆንም። የፋኖ ትልቁ ጸብ እኮ ይሄ ነው። አሁን እኔ ሀቁን ነው የምናገረው። እስክንድር በአማራ ዘንድ ይኸውልህ፣ አሁን እሱ ቅድም ምን አለ? ወሎ ጎንደር ጨርሰናል፣ ሸዋ ጨርሰናል፣ እነ ዘመነ ደግሞ ስራውን ሰርተዋል አለ። ያ ማለት ምን ማለት ነው? እስክንድርን ያገለለ እዝ ተመስርቶ የጎጃም ፋኖ ምንድን ነው ፋኖ በጎጃም ብለው እነ ዘመነ መጡ። በሸዋ ብለው እናሰግድ መጡ። እሱ ያለበት ራሱ ዘመነ ማነው ዘመድኩን ያለበት ድርድር ያደረገውን የሚስጥሩ አለ። ቁጭ ብሎ ሲያደራድራቸው ነበር። ሲያደራድር ሳይስማሙ አሰግድ ፋኖ አፈንግጦ ወጥቶ ድርድር ሽማግሌዎች ረግመውት አሰግድ የሚባለው ወጥቶ ይኸው እዛ አቋቋምክ ብሎ መግለጫ ሰጠ። ለማን ሰጠ? ለዋና አማራ ሰጠ። ለማን ሰጠ? ለነ ዘመድኩን ሰጠ፣ ለሌሎች ሰጠ። ተነገረለት፣ በኢኤምኤስ ተነገረ። እዝ መሰረትኩ የሸዋ ማጀቴ ወጥቶ ማያውቀው አሰግድ ማለት ነው። ከማጀቴ ወጥቶ ትልቁ ጦር ሸዋ ያለው የነመከታው ከተማ የሚያስለቅቀው ከመንግስት ጋር የሚታገለው ማን ነው? ይሄኛው ጦር ነው። ይሄንን ሳያካትት ትልቁን ጦር ሳያካትት መጥቶ እኔ እዝ መሰረትኩ። ይሄ ሁሉ ሴራ ምንድን ነው? እስክንድርን መሪ ላለማድረግ የሰፈር ንጉስ ለማውጣት። በጣም በሚያሳዝን ሁኔታ ዘመድኩን የሚባል ትልቅ ሰው በዚህ አውዳሚ የስም ማጥፋት ነውር ውስጥ በመገኘቱ ታሪክ ራሱ ይወቅሰዋል። ይሄ ለታሪክ ይቀመጥ። Because እስክንድር እውነት አለው። እስክንድር ግንቦቴ አይደለም። እስክንድር ጸረ አማራ አይደለም። የእስክንድር እንቅስቃሴ አማራን አንድ የማድረግ እንጂ የአማራን ሕዝብ የማስጨፍጨፍ አልነበረም፣ ሆኖም አያውቅም። ለአማራ ህይወቱን የሰጠ ነው። Okay፣ አንድ ደቂቃ ስጠኝ። ለአማራ ህይወቱን የሰጠ ነው። ይሄንን ነው እስክንድር እድሜ ልኩን ያደረገው። ዛሬ በገንዘብ ሰራቂነት፣ በሌብነት፣ በአማራ ጸረ አማራ እስክንድር አይናገረውም። ዘመድ ያው ድርጅቱን ነው የሚናገረው። ምንድን ነው ባለቤቱን ካልናቁ አጥሩን አይነቀንቁም። በውሸት ለዛውም እውነቱን እያወቀ ዘመዴ ማለት ነው። እውነቱ ምንድን ነው? እስክንድር አማራን united ለማድረግ ነው ፍዳውን ሲበላ የነበረው ከጎጃም ከሸዋ ጀምሮ። ዘመነ ታስሮ እኮ ዘመነ የበታነውን ሰራዊት የሰበሰበው እስክንድር ነው። ይሄ ይታወቃል። ዘመነ አንድ ሰዓት ሙሉ ስሙን ሲያጠፋ ነበር የእስክንድርን። ለምን እስክንድር መልስ አልሰጠም? ጨዋ ነው፣ ሀቅ አለው፣ እውነት አለው። ግን ዘመነ ማንን ያዘ? ሚዲያዎችን ያዘ፣ ሮሃ ሚዲያን ያዘ፣ ኤምኤሶችን ያዘ፣ መሳይ መኮንንን ያዘ። በየሚዲያው እየሄደ ስም ሲያጠፋ ነበር። አሰግድ ተመሳሳይ ነገር ሲያደርግ ነበር። ዛሬ ሀቁን ነው የምናገረው። አሰግድ ወጥቶ ምንድን ነው የሚያደርገው? ይውጡልን ከሸዋ ማን ይውጣልን ነው የሚለው።
እስክንድርን። ዘመነ ምን አለ? እስክንድር ይውጣልናል። ለምን? ለምን? እስክንድር አማራ አይደለም? እስክንድር ለአማራ ህይወቱን አልሰጠም? እስክንድር ለአማራ አልታገለም? እድሜ ልኩን ታግሏል። እድሜ ልኩን ታግሏል። አዎ፣ ኢትዮጵያ ማለት አማራ ነው። ለኢትዮጵያ በሙሉ ታግሏል። ለአማራም ደግሞ አማራ genocide ተደርጎበታል ብሎ የዛሬ 30 ዓመት የታገለ ሰው ነው። አሁንም ከአማራ ጋር ገብቶ ህይወቱን እየከፈለ ያለ ነው። ሐቁ ይሄ ነው። ሐቁ እነሱ በሚሄዱበት አሁን እስክንድርን ያገለለ እዝ እናመጣለን ሲሉ ግን ሁሉንም ሐቁን እናፈርጠዋለን። የዛኔ የኢትዮጵያ ህዝብ ግልጽ የአማራ ልጅ እውነቱን ያውቃል። ይሄን ነው ማለት ነው።
Thank you። ውይይት በሚሆን ሰዓት እንደዚህ ታደርጋለህ። አሁን ቀደም ሲል እንደነገርኳችሁ ነው። ዘግየት ብላችሁ ለገባችሁ ሰዎች የተሳሳተ ምንትር ግንዛቤ እንዳይኖራችሁ እንግዳዬ ዘመድኩን በቀለ ነው። በማስታወቂያ እንደነገርኳችሁ የገቡ ሰዎች request አድርገው የገቡ ሰዎች ጥያቄ ለመጠየቅ ነው የገቡትና format ኡ እንደዛ ነው። መደበኛ ውይይት እንዳልሆነ ከግንዛቤ አስገቡ። መደበኛ ውይይት አይደለም። አንዳንድ ሰዎች ጥያቄን ጠይቅ እያሉ መደበኛ ውይይት ስላስመሰሉት እንትን እንዳይመስላችሁ። እሺ፣ አሁን መምህር ዘመድኩን ይመልሳል። Interrupt አታድርገው፣ እንስማ።
እሺ፣ አሁን ሀብታሙ ያነሳቸው ጥያቄዎች በሙሉ ምንም ከኔ ጋር የሚያገናኛቸው ነገሮች የሉም። ምንም ሀሳብ ሲሰጥ እንትን እስክንድርን የጠላው የለም። እስክንድር ካባ ስር የተኮለኮለውን ግንቦቴ በሙሉ ግን ዋጋውን እንሰጠዋለን። በእስክንድር ጥላ ስር የተሰገሰገውንና ወደ አማራ ትግል የሚመጣውን ግንቦቴ በሙሉ ልኩን እንሰጠዋለን። አቅሙን እንዲያውቅ እናደርገዋለን። በእስክንድር ስነ ስርዓት እንግዲህ እኔ ዝም ነው ያልኩት የፈለገ ስትል ምንድን ነው ይሄ ነገር?
አሁን ሰው ነው የሚታዘበው። አሁን እኔ ሳልሆን ሰው ነው የሚታዘበው። Please ይጨርስበት። እሺ ቀጥል ቀጥል።
እሺ፣ ስለዚህ መታወቅ ያለበት እንግዲህ እናንሳ ከተባለ ለምሳሌ ኤርሚያስ፣ አቶ ሙልጌታ፣ እነ ህይወት የዲሲ ግብረ ኃይል የሚባሉት ልጆች መጀመሪያ ከዶክተር ብርሃኑ ጋር የነበሩ ናቸው። ከነ ኤርትራ በረሃ ድረስ የሄዱ ልጆች ከግንቦት ሰባት ጋር የነበሩ ናቸው። ከዚያ ሲመለሱ ደግሞ እስክንድር አገኛቸውና ባልደራስ ሆኑ። ከግንቦት ሰባት ለቀው ባልደራስ ሆኑ። እዛም ገንዘብ ያዥ ነበሩ የባልደራስ። አሁን ደግሞ ግንባሩ ብሎ ሲያመጣቸው እነዚሁ ግንቦቴዎች መጥተው ገንዘብ ያዥ ሆኑ። እንደገና ግንቦት ሰባ የግንባሩ ፈረሰ ሲባል ደግሞ የህዝባዊ ሰራዊት ብሎ መጡ። የእሱም ገንዘብ ያዥ ሆኑ። እስክንድር የፈለገ ቢያምናቸው የፈለገ ነገር ቢል ይሄ ነገር ትክክል አይደለም ብሎ መጠየቅ መናገር ኃጢአት አይሆንም፣ ነውር አይሆንም። እስክንድር መለኮታዊ ስልጣን የለውም። እስክንድር ሰው ነው። ይሳሳታል፣ ይታረማል፣ ይጠየቃል፣ ይጠይቃል። አለቀ። እስክንድርን ፍጹም መለኮታዊ አድርጎ መሳል ትክክል አይደለም። በህዝባዊ ግንባሩ ተሰበሰበ የተባለውን ያየሁትን ተናግሬያለሁ። ያየሁትን ደግሞ ነገም እናገራለሁ። በማግስቱ የተፈጠረውን አላቅም። ገንዘቡ ይውጣ፣ አሁን ስራ ላይ ይዋል፣ የአሜሪካ Bank of America ይልቀቅ፣ የምናውቀው ነገር የለም። በሙሉ አባራችሁ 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 በኮሚቴነት የነበሩ ሰዎች በሙሉ ወጥተው resign አድርገው ጨርሰው ያለው ነገር አሁን እናንተ ናችሁ ተጠያቂነትም ከመጣ የምትጠየቁት እናንተ ናችሁ፣ እዛ አካባቢ ያሉ ሰዎች። ስለዚህ በዚህ በህዝባዊ ግንባሩ የተነሳ ማንም ሰው አይጠየቅም፣ ማንም ሰው አይነካም። አሁን እንደገና በህዝባዊ ሰራዊት ብላችሁ ግንባሩ እያለ ሰራዊቱ ብላችሁ ገንዘብ ስትሰበስቡ ልክ አይደለም፣ ትክክል አይደለም ብዬ ሀሳብ ሰጥቻለሁ። ሁለተኛ እስክንድር እንደ አንድ ታጋይ ለአማራ እታገላለሁ ብሎ ገብቷል። እሱ የከፈለውን ዋጋ እሱ እያደረገ ያለውን ዋጋ በሙሉ ይጨበጨብለታል። እስክንድርን ግን የማይሳሳት መለኮታዊ አድርጎ ማስቀመጥ ፍጹም ስህተት ነው። ፍጹም ስህተት ነው። ፍጹም ስህተት ነው። እስክንድር ሊሳሳት ይችላል፣ ሊጠየቅ ይችላል። ያውም ተሳሳተ እንትን አለ ሳይባል እስክንድር ቅድም ያልኩትን እደግምልሃለሁ። ከዘመነ ጋር ከምናምን ጋር ማፎካከር አይደለም። እስክንድር በራሱ ነው የሚፎካከረው። ከራሱ ጋር ነው የሚፎካከረው። ከራሱ ጋር ነው የሚጠየቀው። እስክንድር የሚጠየቀው ከራሱ ጋር ነው። አለቀ። እስክንድርን ይሄን አስተካክል፣ ይሄን እንደዚህ አድርግ ሲባል አላስተካክልም ካለ፣ እስክንድር ይሄንን አድርግ ሲባል ዝም ካለ የማይጠየቀው ለምንድን ነው? ለምን የማይጠየቀው? እስክንድር አብይ አህመድን ለመጠየቅ ነው ጫካ የገባው። እስክንድር መለስ ዜናዊን ሲጠይቅ ቆይቷል። እስክንድር አሁን ደግሞ የሚጠይቀው አካል ከመጣ እስክንድር ነው መመለስ ያለበት፣ መመለስ ያለበት። ጥያቄ ነው የጠየቅነው። ለጠየቅነው ጥያቄ መልስ መጥቷል። ከሻለቃው መጥቷል፣ ሰምተናል። ከእስክንድር ደግሞ እንሰማለን፣ እየጠበቅን ነው። እስክንድር ሳይናገር፣ እስክንድር ምንም ሳይል፣ እስክንድር የሰው ጥርስ ውስጥ እንዲገባ፣ እስክንድር እንዲጠላ፣ እስክንድር እንዲደበደብ፣ እስክንድር ማንም ክፍታፍ ክፍታፉን እንዲከፍትበት ያደረጋችሁት የእናንተ ትዕቢት፣ የእናንተ ድርቅና፣ የእናንተ ዝግ መሆን ነው። እሱ ደግሞ ከእናንተ አልፋታ አለ። አዎ። ስለዚህ ዋናው መመታት ያለበት እስክንድር ስር የተኮለኮለው ኮልኮሊያም ነው። ደግምልሃለሁ፣ ትክክል አይደለም። ለእስክንድር ያዘናችሁ መስላችሁ፣ ለእስክንድር የተቆጫችሁ መስላችሁ፣ በእስክንድር በረሃ መግባት የዳያስፖራን ኪስ ማጠብ ትክክል አይደለም። ትክክል አይደለም። ያለ receipt መሰብሰብ ትክክል አይደለም። የአሜሪካ መንግስት ቢሰማችሁ ይሰቅላችኋል። ይሄን ነው እያልኩ ያለሁት እኔ። ይሄን የተናገርኩት። ልክ ይሄን ስናገር ኤልያስ ክፍሌ ነው እንደዚህ የሚያደርገው፣ መረጃ ቲቪን unsubscribe እናድርግ፣ እኛንን ዘመድኩንን እየሰማን ያጠገብነው አለቻ ህይወት። አምሳሉ ተነስቶ ከዛሬ ጀምሮ unsubscribe አድርጌያለሁ እናንተም አድርጉ አለ። 27 ሰው unsubscribe አደረገ። እኔም ደግሞ አንድ ዘጠኝ ሰው የሚሰጠኝን 10 10 ብር አስቆመ። 27 ሰው። እኔ ደግሞ አሁን በሚቀጥለው መረጃ ቲቪን 405 ሰው subscribe እንዲያደርገው አደርጋለሁ። ስለዚህ በመረጃ ቲቪ እየተጠቀሙ ስለ እስክንድር ዜና የሚሰራ፣ ስለ አማራ ድምፅ የሚጮህ ሰው unsubscribe አድርግ ማለት ትክክል አይደለም። ወያኔ ሚስቱን፣ ጁንታ ሚስቱን ታቅፎ እየተኛ፣ down down የምትል ሚስቱን እየታቅፎ እየተኛ፣ ለ TDF ገንዘብ የምትሰበስብ እንትን ይዞ የሚተኛ ሰው ከእስክንድር ጋር ሆኖ መረጃ ቲቪ ይዘጋ የሚለው TMHን ሊከፍት ነው። ዛራ ሚዲያን ሊከፍት ነው። 10 ብር ሰጥቶ ዶክተር ነኝ ብሎ subscribe አታድርጉ ማለት ይሄ ነውር አይደለም? ስለዚህ ይሄንን በግልጽ እንትን ብያለሁ። ጥያቄ ያቀረብኩት ለእስክንድር፣ የሚመልስልኝ እስክንድር፣ የሚንጫጫውና ፀጉሩን ነጭቶ ከእስክንድር በላይ እስክንድር ሆኖ የሚያለቅስ እስክንድርዬ ምናምን ምናምን የሚል የማያገባው አስመሳይ ነው ነው እያልኩ ያለሁት። ይሄ እስክንድር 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 የሚለው እስክንድርን አያውቀውም። እስክንድር ከነዚህ ሰዎች ጋር እስከሆነ ድረስ አይሻገርም፣ አይሻገርም። ዘመነ ካሴ በራሱ ይጠየቃል። ጠየቅኩት እኮ፣ ስጠይቀው መለሰ። አሁን አሰግድ ምናምን መከፋፈሉ ምን ይጠቅማል? ደሳለኝ እንደዚህ ሬሳው ይለቀማል። ምን አባባለ? ከቻልክ ማስታረቅ፣ ካልቻልክ እንደ ጀግና በቃ ይሄንን ይዘህ ያኛውን መምታት አይባልም፣ አይቻልም። እኔ እያልኩ ያለሁት ይሄንን ነው። ስለዚህ ተሰብስባችሁ ትመጣላችሁ፣ ትጠይቃላችሁ፣ መልስላችኋለሁ። የሚሆነው ይሄ ነው፣ የሚነገረው ይሄ ነው። ከዚህ ውጭ ያሉት ነገሮች ሙግት ነው የሚሆኑት። ቴዲ፣ ጥያቄ ነው የምፈልገው።
ትክክል።
ስንት ሰዓት ነው የተቀመጥኩት? ንገረኝ።
በቃ እኔም ሁለቱን ይሄ ውይይት አይደለም። መጀመሪያ ወንደሰንንና አዲስ ታይምስን አክብራችሁ ስለመጣችሁ ከልብ አመሰግናለሁ። እናንተን ላሰናብት። ነገ ከነገ ወዲያም እንደዚያ ውይይቶች በሚኖሩ ሰዓት በቃ ውይይቶች በሚኖሩ ሰዓት
አንድ ቃል ነው።
No.
ዘመድኩን ነው አይነ ጠይቆ አይደለም አላነሳም። ያነሳውን ጽፌ ነበር አልመልስለትም።
እኔ እስካሁን ካወያዩቸው ተወያዮች well articulated ነው። በአንድ ደቂቃ ጨርሳለሁ ብሎ የጨረሰ ሰው ገጥሞኝ አያውቅም።
Okay, so ካይ ልመልስ ልጨርስ አይደለም የሆነ ነገር አንድ ቃል ነው ያልኩት፣ አልመልስም። ብዙ ነው ልጨርስ፣ አንድ ደቂቃ ማትስጠኝ ችግር የለውም።
እሺ፣ 20 ሰከንድ።
እኔ ያልኩት ዘመድኩን አንተ ያነሳቸው አሁን የሚያነሳቸው ነገሮች አሉ። ግንቦት 7 የሚሉ ክሶች አሉ። ብዙ ብዙ ነገሮች አሉ። እኔ በዚህ በአደባባይ ነው የምጠይቅ። በአንተ መድረክ ላይ መድረክ ያዝልኝና እንወያይ። ይሄ ነው የምጠይቅ። ሀሳቡን ክርክር ማለት ነው። ክርክር።
ደስ ይለኛል። የተደራጀ ሀሳብ ይዘና ይሄ ራስህን ወክለህ ትመጣለህ።
በትክክል።
ለሀብታሙ እከራከራለሁ፣ ለእስክንድር እከራከራለሁ ምናምን ብትለኝ አልሰማህም፣ አልሰማህም። አንተ ሀብታሙ ከኔ ጋር ጉዳይ ካለ፣ ከኔ ጋር የምትነጋገረው ነገር ካለ፣ እኔም ጋር ባይሆን ቴዲዬ መድረክን ትፈቅድልንና እዚህ ትዳኘናለህ። ምንም ችግር የለውም። ቤትህን ትሰጠናለህ። እኔ ጋር አትምጣ።
ችግር የለም።
እዚህ መጥተን እንነጋገራለን።
መቼ ልጠይቅ? መቼ?
በሚቀጥለው ሳምንት ውስጥ ቴዲዬ ማዘጋጀት ይችላል።
የሚቀጥለው ሳምንት ሰዓታችሁን አዘጋ እንትን arrange አድርጉና በውስጥ
ነው ቀጠሮ ያዝልኝ። እኔ ready እንደሆን ማለት ነው።
ሌላ ነገር አወራለሁ ብትል ቴዲዬ ቻው ነው የምለው።
አላወራ። አይ ውይይት ነው። ስለ ፖለቲካ ነው የምናወራው፣ ስለ አማራ ፖለቲካ ነው። ሌላ ነገር የለም።
በጣም ደስ ይለኛል።
በውስጥ
አንተ አደራጅተህ ብቻ ና፣ እወድሃለሁ።
መቼ ቴዲ መቼ?
ቆይ።
የሚቀጥለው ሳምንት እሱ ያዘጋጅልናል። ቴዲ ጋር ተነጋገር።
መልሼልሃለሁ አይደል? Follow back መልሼልሃለሁ።
ምን አልከኝ?
Follow back መልሼልሃለሁ ስል በውስጥ ልጽፍልኝ ትችላለህ ነው ያልኩህ።
ቀጠሮ ለመያዝ።
አዎ፣ በውስጥ አናግሩኝና አሁን
እሺ።
አንተም ትደውልልኛለህ እንጂ ስልኬ አለ። ይሄንን ተነጋገርን ማለት ተጣላን ማለት ነው እንዴ?
አልተጣላንም። እኔ እውነቱ እንዲወጣ ነው ፈልገው። አንተም እንደዛ።
እንነጋገራለን። አትናደድ፣ አትበሳጭ። ንግግራችንን የሰለጠነ ሰው እናድርገው። በቃ ከዚህም በላይ ልንነጋገር እንችላለን። እኔ በጣም ነው የምወድህ፣ በጣም ነው የማከብርህ። ሀሳቤን ግን በቁጣም ልገልጽ እችላለሁ፣ በንዴት ልገልጽ እችላለሁ፣ በምንም ልገልጽ እችላለሁ። በጨዋ ደንብ እንለያያለን። ሀብትሽ እወድሃለሁ። ያው take five።
Thank you ዘመድኩን፣ thank you ቴዲ፣ በጣም አመሰግናለሁ ቴዲ።
በሚቀጥለው በሰፊው እናወራለን። High five እያለ ነው ወንዴ፣ ከልብ አመሰግናለሁ። በሚቀጥለው
ሱሬ ሲነግረኝ take five ይላል እኮ እንደዚህ። አዎ።
Thank you ወንዴ።
እኔ ልቅርና ሰናብታቸውና እንሰነባበት።
በቃ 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 በቃ፣ ምንም በቃ።
ወንዴ በቃ በቃ።
No, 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 no.
ልቤ ሊፈነዳ 9 ሰዓት ተቀመጠ።
በቃ በቃ guys፣ እናወራለን። እኛ ከኦሪት ዘመን ጀምሮ ስናወራ
2 ደቂቃ ስጠኛ ቴዲ፣ እየጠበኩ እኮ ልናገር አይደል እንዴ ቴዲ?
አሁን ደግሞ በዚህ ቴዲ በቤቱ አፈነኝ ብለህ ደግሞ እንዳትሰኝ።
በትክክል አይደለም።
በዚህ ሊያበላሽብን ነው ወንዴ።
ደግሞ ልታበላሽ
እኔ ላበላሽ አይደለም ነው። እኔ እንደዚህ አይነት ባህሪ የለኝም ቴዲ። እኔ ሰዎችን እኮ ተናግሬ አላውቅም።
እሺ፣ አንድ ደቂቃ።
በቃ በቃ።
አደከምክብኝ፣ በእናትህ ነው እንግዳዬን አደከምክብኝ። እሺ፣ በአንድ ደቂቃ።
ለሁሉም እኮ ለሁሉም የሰጠውን ደቂቃ ለእኔ እኮ አልሰጠኝም ቴዲ።
ለእናንተ ከበቂ በላይ ሰጥቻችኋለሁ። እንደዚህ አልነበረም ያሰብኩት። እንትን እንዳትሉ እሺ።
ዝም በል ዝም በል፣ ይቀጥል ይቀጥል።
ዘመዴ ይኸው እናንተ እንዲህ አሁን እኔ አማራ ብሔርተኛ ነኝ። አሁን እኔ ሰው ብአዴን ምናምን ሲል ዘመዴ ሙስሊም ነው ብሎ እንደመጣ ነው የሚገባኝ ለእኔ። ምክንያቱም ከእኔ በላይ ግንባሩን ሰጥቶ ወያኔ እንዲወድቅ ያደረገ ሰው የለም። Sniper ተደቅኖብን እንትን ያለ የቆምን ልጆች እኛ ነን። ለዛ ነው ምንም አይመስለኝም። በቃ ዘመዴ ሙስሊም ነው እንደሚባል ነው እኔ የምቆጥረው። Anyway ዘመዴ ምንድን ነው አሁን የሁለታችሁ ክርክር፣ እኔ ሁሌም ነው የምነግርህ ዘመዴ፣ አሁን የሁለታችሁ ክርክር አማራን ይጎዳል። እንደዚህ አይነት ክርክር ልጆች አሁን እዛ ጋር ያሉ ብዙ ሚስጥር ይወጣል ምናምን እና ስትነጋገሩ ዘመዴ
በእናትህ ይህንን አሁን አንተ ዳኝነት ለሰው ዳኝነት መሬት ላለ የአንተን ሀሳብ ተናገር እንጂ አይባልም። ትክክል አይደለም። ትክክል አይደለም። እንዴት ትግል ይጎዳል ትለኛለህ እንዴ? ምንድን ነው እንደዚህ አይነት ትግል ይጎዳል ማለት?
እሺ።
ዘመዴ ችግር የለውም ተናግሬ ልውጣ። ዘመዴ ለምንድን ነው የምታስቆሙኝ? እኔ እኮ አልገባኝም።
ትክክል አይደለም። ሌላ ነገር ነው የምታወራው። ትክክል አይደለም ነው የምልህ። ወይ ጥያቄ አትጠይቅም ወይ ምን አትልም፣ ሌላ ነገር ነው የምታመጣው። ቅድም የመለስኩልህን መልሰህ አማራ ይጎዳል ትለኛለህ። እኛ የምንነጋገረው ሀሳብ እንዴት ሰው ይጎዳል?
አማራ ብዬ ስለመጣሁ እኮ ነው። አማራ የሚጎዳ ነገር ሳይ እኮ ነው። አማራ እንዳይጎዳ ማለት
እውነት ታገኛለህ፣ ፍቅር ታገኛለህ። ስህተት ካለ የታረመ ስህተት ታገኛለህ። እንዴት ሰውን እንደ ደንቆሮ ትቆጥራለህ? የኔና የሁለት ሰዎች ጭቅጭቅ እዛ ወርዶ እንዴት ሰው ይጎዳል?
ስለ እናንተ አይደለማ የሚወራው። የሚወራው እዛ ምድር ላይ ስላሉ ሰዎች እኮ ነው የሚወራ ዘመዴ።
እና ታዲያ ያንን እኔና እሱ አወራን፣ አንተ ጀጅ ማድረግ ነው አለቀ።
እንዴ ዘመዴ ስለ ትግል ነው ያወራችሁ አይደል? ስለ እናንተ ስለ ግለሰብ ስለ እናንተ ህይወት አይደለም እየተወራ ያለው።
አለቀ። ይሄ ገንዘብ እንደዚህ አይሰብሰብ፣ ይሄ ገንዘብ እንደዚህ ነው፣ ይሄ እንደዚህ ነው አልኩኝ። ከዛ እሱ ደግሞ አይ እንደዚህ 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 ነው አለ። በቃ አለቀ። ምንድን ነው መሬት ላይ የሚጎዳው ትግል?
ዘመዴ ለምንድን ነው ስናገር ማለት በመዝጋት ወይ እናንተ ስትናገሩ ዝም ብዬ
ነው። አንተ እኮ ነው የምልህ ቅድም የመለስኩልህን መልሰህ መልሰህ ትጠይቀኛለህ። አትጠይቅ ነው መልሰህ።
ዘመዴ እኔ አሁን ችግር የለውም ሌላ ነገር አልናገርም። Maybe እንትን አንተ ስትናገር ቁጭ ብዬ ነው የምሰማው። ቴዲ ሲናገር ዝም ብዬ ሰማሁ አይደለ? እኔ ስናገር ለምን እንደሆነ አሮኖ መጣችሁ አፌን ትይዙኛላችሁ። አረ ልሳን ሰው እኮ even ወይ ስድብ አልተሳደብኩ ወይ መጥፎ ነገር አልተናገርኩ። ለምንድን ነው እኔ ስናገር መጣችሁ እዚህ ጋር ጉሮሮ ላይ የምትቆሙ?
4 ደቂቃ ስተው ቴዲ፣ 4 ደቂቃ ስተው ጸጥ ነው የምለው። ይኸው አዘጋለሁ እኔ።
እሺ፣ 4 ደቂቃ እንስጥ እስቲ። በ comment ላይ አድምጡት። የሚናገረው ንግግር ከገባችሁ የገባ ነው።
ጥያቄ ነው
4 ደቂቃ እስቲ። እሺ።
4 ደቂቃ አልመልስልህም፣ ግን ጥያቄ
አትመልስልኝ። በቃ እኔ ማለት ጥያቄም ከሆነ እንትን በል እንትን አለ። በቃ አሁን ያው ሁላችሁም አማሮች ከዚህ በፊት ግንቦት 7 በአማራ ስም መጣ።
ዝም ብዬ
ይሄው ራሱን እንትን አድርጎ ማን ተጎዳ? መጨረሻ ላይ አማራው ተጎዳ። አሁንስ ግንባር ብሎ መጣ። ግንባሩ ይኸው at least እነ ዘመዴ ይሄ ልጅ የግንባር ደጋፊ ነው የነበሩ። የግንባሩን ደግፈው አብሮ ቆመው ነው የኖሩ። ማን ተጎዳ መጨረሻ ላይ? እርስ በርስ ፋኖዎች የተከፋፈሉ በማን ነው? በዚህ ግንባር ውስጥ ባሉ ሰዎች ነው። ትክክለኛው ማን ነው? አረኑ አናውቅም። ዘመዴ ነው እነዛ ናቸው አይታወቅም። አሁን ማንንም ጀጅ አላደርግም። ግን አማራ አማራ ብቻ ብሎ መንገዱን ይዞ ይሂድ። እነ ጅዋር እነ ትግሬዎችም ከየትም የመጡ አማራነታቸውን ይዘው ነው የመጡ። አማራ ሁሌ የሚገደል አሁንም በዚህ ምክንያት ነው፣ በእናንተ ምክንያት ነው። ዘመዴ አፍክን ይዘህ እንትን የምታደርገው ነገር ያው just እንትን ለማድረግ ይሄ ልክ አይደል። ትልቅ ሰው ነህ።
ምን ያልኩት ምን ላድርግ? እሺ ዝም አልኩ በቃ ወይ እንደዚህ ላድርገው በቃ።
እባክህ ወንደሰን፣ እባክህ፣ like communication እኮ communication ራሱን በቻለ መልኩ ሀሳብን ስታደራጅ like ለሚሰማ ሰው ሊሰሙት በሚቀላቸው መንገድ ነው ማቅረብ ያለብህ። ታታታታታ አድርገህ to the point። አሁን ለመናገር የፈለግከውን ራሱ understand ለማድረግ takes time። የኔ ብቻ አይደለም የብዙ ሰዎች ነው። እና ለማለት የፈለግከውን 4 ደቂቃ ሰጠን ጨምረን፣ ይኸው እንደውም እኔ ካቆምኩበት ሊቀጥል ይሄው እድሉን ሰጠን አውራ እያለ ነው።
እየተናገርኩ ነው። መሀል ላይ የምትገቡ እናንተ ናችሁ። Actually ሌላ act ውስጥ የገባችሁም እናንተ ናችሁ። ለዛ ነው by the way ያው ብዙ ጊዜ ስለ አማራ አማራ እንደዚህ ሆኖ ሲመጣ ያው ይሄ የአማራ ብሔርተኝነት ሁሉን ሰው ስለሚያስጨንቀው እንድትናገር የማያደርጉ አፍክን ነው የሚያዘጉ። ሞጣ ወዶ አይደለም እንደዚህ የሚሆነው። እነ ገዱ መጣው ሊናገር ሲወጣ እንዴት አድርገው ማይኩን ይዘው እንዳጨማለቁት። ከዛ በኋላ ልጁ ሁሉንም መተቸት ጀመረ። ምክንያቱም እውነት እንድትናገር ማንም አይፈልግም። በተለይ በኢትዮጵያ ስም ሁኖ የሚመጣ። ቅድም ዘመዴ ስለ ግንባር እንትናን እስክንድርን ተከትላችሁ መጣችሁ ነው ይህን ስራ የሰራችሁ፣ በእስክንድር ስር ያላችሁትን ነው እንጂ እስክንድርን አይደለም ነው። እኔ ደግሞ ዘመዴ በኢትዮጵያ ስም ነው የመጣችሁ እናንተ አማራውን የምትጎዱት በኢትዮጵያ ስም መጣችሁ ነው። አማራ እየተጎዳ ያለ አማራው ልክ እንደ ትግሬው እንደ ኦሮሞ ሆኖ እንዲቆም ማድረግ አልፈለጋችሁም። እሱን ነገር ልቀቁለት። አማራ አማራ ሆኖ እንዲቆም at least አትግፉት። የእናንተ መንገድ ሂዱ። ግን አማራ ብሎ የሚመጣው አካል ሲመጣ ያንን እዛ አካል ጋር አትነካኩ፣ አትጋጩ። At least ያንን መንገድ ክፈቱለት። እነሱ ኦነግን አግዘው ነው የመጡ። ኦህዴዶች ኦነግን አግዘው ነው ለዚህ ሀሳባቸውን እንዲያገኙ ያደረገ። እነ ጀዋር እኮ ሀሳባቸው እንዲፈጸም ያደረጉ ኦህዴድ አግዟቸው እኮ ነው የኦሮሞ ፍላጎት እንዲፈጸም ያደረጉ። ስለዚህ የአማራ ብሔርተኛን ለምንድን ነው እንደሌላው አድርጋችሁ ቀፍቅፋችሁ አማራ እንዳይሆን ለምን ማድረግ አስፈለገ ነው? የኔ ሁሌም መንገዳችን ያ ነው። ይሄው እኮ እናንተ እኮ የምትከራከሩት ስለነ ዘመነ ነው፣ ስለነ አሰግድ ነው፣ ስላለው ሚስጥር ነው። የእናንተን ዜና ይዞ ነው መንግስት ይዞ እየወጣ ያለ። So አማራን አትበድሉት። አማራን እየበደላችሁት ነው በዚህ ምክንያት፣ because የእናንተ ideology ኢትዮጵያ ብላችሁ በኢትዮጵያ ስም ነው አማራን የምትበድሉት። አማራ እንደ አማራ ሆኖ ቆሞ እንዲሄድ መንገዱን ክፈቱለት፣ ልቀቁለት። እሱ እንዳይሄድ እንቅፋት የሆናችሁ እናንተ ናችሁ ነው ዘመዴ። ከዚህ ነገር እስካልወጣችሁ ድረስ አሁን ዛሬ ዘመዴ ልክ ሆነ መጣሃል። እሱ የግንቦቴን አስተሳሰብ ይዞ እንደመጣ ታይቷል። ነገ ደግሞ ዘመዴም አማራ ብቻ ሆኖ አልመጣም። ዘመዴም ኢትዮጵያን አብሮ ኢትዮጵያ እያለ ይመጣ። እኔ ኢትዮጵያን አልጠላም። ማንም አማራ ኢትዮጵያን አይጠላም። ግን እነሱ የቆሙበትን ያህል መቆም አለበት አማራ። ያ እንዲቆም ደግሞ እንቅፋት፣ ዋና እንቅፋት የሆናችሁ እናንተ ናችሁ ነው፣ ሌላ ነገር አይደለም። የኔ እንትን አመሰግናለሁ።
ከልብ አመሰግናለሁ። አደራ ከሄድክ በኋላ ሌላ ቦታ ቴዲ አፈነኝ ብለህ እንዳተቸኝ። ብዙ ቦታዎች ከሄዳችሁ በኋላ ስተቹ ይሰማሉ። ሰብሰብ ብላችሁ please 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 please፣ ድክመት ካለብኝ እዚሁ ንገሩኝ እንጂ ቤት ከፍታችሁ እንትን አትበሉኝ ለማለት ያ ነው። እሺ።
በደንብ አላወቀኝም። እኔ አንድም ቀን ስምህን ማንሳት ስፈልግ መጥቼ ለማነሳ እንደዚህ አይነት ባህሪ የለኝም።
Thank you.
መጥቼ ማንሳት እችላለሁ። ሰላም ሁኑ።
እሺ ወንዴ።
ወንድዬ እጅግ አድርጌ አመሰግናለሁ። እጅግ አድርጌ አከብራለሁ። መወያየት ነው ነገሮችን የሚያመጣው። የፈለግከውን ነገር ሀሳብ ያዝ እና ስንነጋገርም የ family አይነት የቤተሰብ አይነት ነው እንጂ የጠላትነት አይደለም ማለት።
ያ እኔ እንትን ነው የምልህ፣ የትም ቦታ ስገባ
ዝም ልበል ነው ያልኩት። ቅድምም ቢሆን አንተ ተናገር ነው ያልኩህ። አሁንም እኮ ቅር ብሎ እንዳትወጣ ምንም እንዳትል ነው ቴዲንም ይናገር ያልኩት። ስትናገር ደግሞ ይወጣልሃል አይደለ? ያንን ያለው እና እዚህ ቤት እኔ ዛሬ እንግዳ ስለሆንኩኝ አንድም እንግዳ ተከፍቶ እንዳይሄድ ስለፈለግኩ ነው። እዚህ ጣጣ ውስጥ የከተተኝ እሱ ነው። ይህን ሁሉ ነገር ያመጣልኝ እሱ ነው። እኔ ደግሞ ተሳክቶልኛል፣ ዛሬ ተሳክቶልኛል። በጣም ደስተኛ፣ ድካም አይሰማኝም። አታይኝም ስንት ሰዓት እንደምለፈልፍ። ይሄ ከላይ ካልሆነ ከሰው ይቻላል? ንገረኝ። አይቻልም። ከፈጣሪ ካልሆነ በስተቀር አንድ ሰው ይህንን ሁሉ ሰዓት ቆሞ መናገር አይችልም። ገና ነገ ጮኻለሁ፣ ነገ ደግሞ ጮኻለሁ። ድምፄ እንኳን አይዘጋም። ይህን ላደረገልኝ አምላኬ አመሰግነዋለሁ። ይኸው አሁን ይህን በማለቴ የአማራን ትግል ይጎዳል ይለኛል። አምላኬን አመሰግነዋለሁ። እኔ በቃ እኔ የራሴ ነው አይደለ? በቃ ስለዚህ ወዳችኋለሁ፣ አከብራችኋለሁ፣ አስነጥሳችኋለሁ፣ ታስነጥሱኛላችሁ። እንዲሆንን ትግሉ ይቀጥላል። አለቀ።